አስገራሚዋ እማሆይ፣ ያልተዘመረላቸው ጀግና። ቀዳሚው ሰው ዕፀ በለሷን በቀጠፋት ጊዜ ምድር ካንተ የተነሳ የተረገመች ትሁን የሚል ትእዛዝ ወጥቷልና የዚች ዓለም ኑሮ በፈተና መሞላቱ እምብዛም የሚገርም ጉዳይ ላይሆን ይችላል። ግና አስገራሚ የሚሆነው ብዙዎች ጥቂት ሊባል በሚችል ችግር ተጠላልፈው በሚወድቁባት ዓለም እንደ ተራራ የገዘፉ የፈተና ክምሮችን በጽናት እየደረመሱ ወደፊት የሚጓዙ ጀግኖች መኖራቸው ነው። ከእነዚህ ጀግኖች መካከል አንዷ ስለሆኑት የሐረሯ ፈርጥ አጥናፍ ወርቅ አባተ ወይም አባዬ በመባል ስለሚታወቁት እማሆይ እናውጋችሁ። የተወለዱት ጅግጅጋ ግሪ ቆጬር ነው። ዘመኑ በ1928፣ 86ኛ ዓመታቸውን ደፍነዋል። በዚህ ዕድሜያቸው መኪናቸውን እያሽከረከሩ ትምህርት ቤት ሄደው እውቀት የገበዩ ናቸው።
ከኢትዮጵያ መጥታ እንግሊዝኛ ያልተማረች ሰው እዚህ አጥንታ መንጃ ፈቃዱን በእንግሊዝኛ አንብባ ተፈትና አለፈች።
በስደተኛነት እዚህ ሀገር መኖር ከባድ ነው። ቋንቋ አለማወቅ ከባድ ነው። ለእሷ ግን ይሄ ሁሉ አልነበረም።
አሜሪካን ሀገር አንድ አባባል unsung hero የሚባሉ ሰዎች አሉ። እናቴ በአማርኛ ያልተዘመረላት ጀግና ነች። ጀግና በጦርነት ብቻ አይደለም፣ ህይወቱን በማሸነፍ ነው ሰው ጀግና የሚባለው።
እማሆይ አጥናፍ ከየት ተነስተው አሁን ኑሯቸውን ያደረጉበት ኮሎምበስ ኦሃዮ ደረሱ? ምን ሰርተው በቤተሰቦቻቸው እንዲሁም በማህበረሰቡ ውስጥ ጀግና የሚለውን መጠሪያ ሊያገኙ ቻሉ? በጥቂቱ ታሪካቸውን እንመልከት።
መጀመሪያ ሀረር ነበር የምንኖረው። እኔ አያቴ ናቸው ሀረር የሄዱት፣ የእናቴ አባት ከጅሩ ወደ ሀረር ሄዱ። ሲሄዱ ደግሞ ያው በሹመት ነው የሄዱት። ከዛ ሀረር ነበርኩ። ሀረር ስኖር አዲስ አበባ በዚሁ በየምክንያቱ አዲስ አበባ ገባሁ። አዲስ አበባ ስገባ ኮተቤ ነው የገባሁ መጀመሪያ ስገባ።
እማሆይና ቤተሰባቸው ለረጅም ጊዜ የኖሩባትን፣ ወልደው የከበዱባትን፣ ሀብትና ንብረት ያፈሩባትን ሀረርን ተሰናብተው ወደ አዲስ አበባ ኮተቤ አካባቢ ያቀኑበት ሁኔታ እሳቸው በየምክንያቱ ብለው ይለፉት እንጂ በፈተናዎች የተሞላ ነበር። ያን የጨለማ ድባብ ለማለፍ የተሄደበት መንገድ ዛሬም ድረስ በልጆቻቸው አይምሮ ሳይደበዝዝ እንደታተመ አለ። ሂደቱ በአመዛኙ ቅስምን ብቻ ሳይሆን ልብንም ጭምር የሰበረ፣ በእጅጉ አቅምን የጠየቀ እንደነበር ይናገራሉ። እንደ ጤዛ ቢያልፍም ሆኖ እንደ ሰመመን እንደምን ይረሳል ያ ጨለማ ዘመን እንዲሉ ከማሆይ የሕይወት ፈተናዎች በጥቂቱ እንጨልፍ። ጊዜው 1966። የቤተሰቡ አባላት እንደሚናገሩት ወቅቱ አብዮት መፈንዳቱን ተከትሎ በየደረጃው እየተወሰደ ባለው እርምጃና ተያያዥ ሁኔታዎች የቤተሰቡ ሕልውና ጥያቄ ውስጥ የገባበት ጊዜ እንደነበር ይናገራሉ። የእማሆይ የ14 ዓመት ለጋ ልጃቸው አየለ ጌታቸው በቀይ ሽብር ሕይወቱ ማለፉ ሐዘናቸውን እንደ መርግ አከበደው። በዚህም ሳያበቃ በርካታ የቤተሰቡ አባላት ወደ እስር ተጋዙ። የተቀሩትም ነፍሳቸውን ለማትረፍ እግራቸው ወደ መራቸው አካባቢ ተሰደዱ። ሁለተኛው ግፌ ጫንቃዬን ተገርፌ ልብሴን መገፈፌ እንዲሉ መሬትና ቤትን ለመውረስ በወጣው አዋጅ ሳቢያ የቤተሰቡ አባላት ዕድሜ ልክ ያፈሩት ሀብትና ንብረት ከእጃቸው ወጣ። የአባታቸውን ርስት ተነጠቁ። የእማሆይ አጥናፍ ወርቅ ልብ በመሪር ሐዘን ታወከ። እንደ ሰራፕታዋ ሴት ተስፋቸው አንድ ጊዜ ተለውሳ እንደምትጋገር ጥቂት የማድጋ ዱቄትና የማሰሮ ዘይት አነሰች። ቤተሰቡ ዙሪያውን በጨለማ ተከበበ። ከፊት ቀይ ባህር፣ ከኋላ ፈርዖን። ከቶ ወዴት ነው የሚኬደው? በእንቅርት ላይ ጆሮ ደግፍ እንዲሉ ብዙም ሳይቆይ የዚያድ ባሬዋ ሶማሊያ ሐረርን ጨምሮ መላ የምስራቁን ኢትዮጵያ የመውረሯ አደጋ ቤተሰቡ ከገጠመው ፈተና ጋር ተደምሮ ፈተናውን እጅግ ውስብስብ አደረገው። ይህ ክስተት ነው እንግዲህ ከሐረር ወደ አዲስ አበባ ለመምጣት ምክንያት የሆነው። በአዲስ አበባ ኮተቤ አካባቢ አንድ ብሎ የጀመረው የቤተሰቡ ኑሮ እንደ ልጆቻቸው አባባል ለወላጆቻቸው ወድቆ መነሳት መነሻው ነበር።
ኮተቤ እንደ ዛሬ የሰለጠነ አልነበረም። ባዶ ጫካ ነበር። ከቀበሌ መሬት ተመርታ የዛን ጊዜ ወንድሟ አቶ መሸሻ የሚባለው ወንድሟ መሸሻ ኃይሌ 3000 ብር ሰጥቷት እዛ ገባች። እዛ ኑሮ ሲጀምር አራት ቆርቆሮ ከላይ እስከታች የተሰራ ቤት ነበረ። የተከራየችው ለምግብ ቤት ገብቶ ለመስራት ነበረ። ምግብ ቤቱ የባልትና ምግብ ቤት ነበረ። የዛን ጊዜ ነው በቃ የእናታችን ቆራጥነት፣ አስተዋይነትና ወድቆ መነሳትን ያየሁትን።
እማሆይ ቁጭትና እልህ ባረገዘ መንፈስ በውስጣቸው እያንጎራጎሩ የኑሮ ጋራን መግፋት ቀጠሉ። ያፈራሁትን ሀብት በግፍ ብነጠቅም፣ ከኖርኩበት ቀዬ በስደት ብርቅም፣ የሐረር ትዝታ መንፈሴን ቢሰርቅም፣ ናፍቆት ይጉዳኝ እንጂ በፈተና አስበትር ተመትቼ አልወድቅም።
ሐረር እንደዛ መኪና አከራይታ፣ ቤት አከራይታ፣ የተደላቀቀ ከአንድ ሁለት ሶስት ሰራተኛ ትኖር የነበረች ሴት ያንን ሁሉ አጥታ ተመልሳ አዲስ አበባ ገብታ ከዜሮ ተነስቶ ሰው በ3000 ብር ተነስቶ ቤት ሰርቶ ስምንት ልጅ የሚሰበስብ ቤት ኮተቤ ውስጥ በአንድ ዓመት ውስጥ መስራቷ የእሷን ታታሪና አዋቂ ሰው መሆኗን ነው የሚያሳየው።
እንግዲህ ያን ጊዜ እንደ 7፣ 8፣ 10 ዓመት እንዲሆነ ይሆናል እና ሁሉም ተማሪዎች ናቸው። አንድ አለኝ ሰራተኛ፣ እሱ ሳይኖርም ራሴ እሰራለሁ። ሄጄ ከመርካቶ አንድ ሰው እያሉ በጅምላ ይሰጡኛል በቅናሽ እንደ ነጋዴዎቹ አምጥቼ እዛ አደርጋለሁ። ያ ይሻጣል። ሲጣራ ደግሞ እንደገና ሄጄ እገዛለሁ። ምጣድ ገዝቼ እንጀራ ደግሞ እዛው እሸጣለሁ። እንዲያውም እንጀራው እዛች ሀረሯ ሴትዮ ቤት ግዙ ነው የሚባለው። አላሳሳም፣ ዝም ብዬ ነው መጋገር። ሁለቴ ከዚህ በሶስተኛው ነው ያወቅኩት። ስጋግር ስከስር አሁን ሲመጣ አንድ ወንድም ምነው አባዬ ሲለኝ ከሰርኩ እለዋለሁ። በይ እንቺ ግዢና ጀምሪ ይለኛል። እንደዛ ስል በኋላ ስራውንም ለመድኩት። እንደዛው ስሰራ ስሰራ ስንት እንደሚያተርፈኝ አውቃለሁ። መብራት ስንት እንደሚቆጥር አውቃለሁ። 100 ኪሎ ጋግሬ ስጨርስ 20 ብር ነው መብራቱ የሚቆጥረው። እሱን በእንትን እላለሁ። እንጀራው ደግሞ 100 ኪሎ ጤፍ ስንት እንደሚጣራ አውቀዋለሁ። እስከ 500 ድረስ ይሄዳል እንጀራው ሲጋገር። አንዱ እንጀራ 35 ሳንቲም ነው የሚሸጠው። በኋላ እዛ ኮተቤ ሆኜ 45 ሳንቲም ሲሆን ሰዎቹ ቀጥይ አሉኝ። አላረገውም። ትርፉን እያወቅኩኝ አልቀጥልም በሚበላ ላይ። እንዲያውም ብዙዎቹ ተቀየሙኝ። እንደፈለጋችሁ እንጂ አልቀጥልም። በዛችሁ በ35 ሳንቲም ትርፉ ሳቅ። እንደገና በላተኛ ለምን ይጎዳ? እዛች ሀረሯ ሴትዮ ቤት ነው የሚባለው። ስሜን የማያውቁትም መጥተው የኔ ቤት ሲያልቅ አይ እያሉ ይሄዳሉ። እና ያም ሆነ ብቻ ያው የ100 ኪሎ ስንት እንደሚጣራ አውቃለሁኝ። በወር እስከ 600 ድረስ የሚጨርስበት ጊዜ አለ። 600፣ አንድ ኪንታል ጤፍ 35 ብር መጠን፣ ነጭ ጤፍ 40 ብር፣ እንዲያውም 25 ብር ነበረ 100 ኪሎ ጤፍ። እንግዲህ እሱ ሲጋገር አንዱ 100 ኪሎ እስከ 600 ይጣራ እንጀራ ይሆናል። ያን እያወቅኩት ታዲያ ትርፍ ብጨምር እግዚአብሔር አይቀየመኝም? በላተኛውስ? ይህን እያሰብኩ አልጨምርም። በዛችው እየሸጥኩ አንድ ልጅ አይ አባያ ቀኛ ነጋዴ ይለኛል ሲወጣ ሲገባ።
ከሀረር ተፈናቅለን ከጂጂጋ ሀረር፣ ከሀረር ደግሞ አዲስ አበባ ገብተን ስንኖር ኑሮ ከላይ ወደታች ወርደን ከስር ሀ ብላ ጀምራ ባልትና ሱቅ ገብታ ጀምራ ምንም አንድ ቀን ሳይከፋት ሳታሳይ ጥንቅላ ስራ ስራዋን ብቻ እያለች ከዛ አልፎ ለሌላ ሰው እንትን እያለች ነው ያሳደገች። እና እዛ ላይ ጥንካሬ በዓላማ መጽናትን አንድ ነገር ሰርቶ ከሰሩ እንደሚያልፍ ሁሉ ጊዜ የምትነግረው።
ከልጅነታችን ጀምሮ ጀላቲ የሚባል ታውቁ እንደሆነ አላውቅም፣ ውሃ እና ስኳር ተበጥብጦ ቀለም ተበጥብጦ መሸጥ እሱን ሳይቀር ነው የሰራችው። ለትምህርት ቤት ለተማሪዎች የተወሰደ ይሸጥ ነበረ እና ልጆች ቤት እየመጡ ይገዙ ነበር። ከዛ በኋላ ደግሞ ሌላ የተለያዩ ንግዶች ሞክራለች። ወደ ታች ማውረድን አትፈራም፣ ወደ ላይ ደግሞ ትነሳለች። ሁል ጊዜ ወድቃ ትነሳለች።
እማሆይ አጥናፈ ወርቅ የኮተቤ ኑሯቸውን ለማሸነፍ ትግል ላይ እያሉ እርሳቸው እንደሚሉት የአምላክ ፈቃዱ ተጨምሮ ወደ ሶስተኛው የህይወት ምዕራፍ የሚያሸጋግራቸው አጋጣሚ ተፈጠረ። በስደት በአገረ አሜሪካ ኑሮውን ያደረገው የመጀመሪያው ልጃቸው የወላጆቹን ዓይን ዳግም ለማየት ናፈቀ። በስደት ዓለም ለረጅም ጊዜ ውል እያለ ሲረብሸው የኖረው የእናቱን ናፍቆት በዓይኑ ለማየት ጓጓ። እናም ያገኘውን አጋጣሚ በመጠቀም እናቴ በትዳር ያፈራኋቸው ልጆቼን እንድታይልኝ እፈልጋለሁ የሚል የግብዣ ጥሪ አደረገላቸው። ግብዣው ፍቃድ አገኘ። እነሆ ያ የግብዣ ጉዞ ዛሬ ከተሙበት የኮሎምበስ ኦሃዮ ከተማ ነዋሪ ለመሆን አበቃቸው። እማሆይ የአሜሪካ ነዋሪ ሆኑ። ታዲያ የአሜሪካው ጉዞና በዚያም ያሳለፉት ሕይወት ለእማሆይ አጥናፈ ወርቅ አልጋ ባልጋ አልነበረም። ባለቤታቸው ባደረባቸው ሕመም ምክንያት ሕይወታቸው በማለፉ ልጆቻቸውን ያለ አባት እርሳቸውም ያለ ትዳር አጋር ኑሮን እንዲገፉ የተገደዱበት ሁኔታ ነበር የተከተላቸው። የሐዘን እሳት በባዕድ ምድር ምን ያህል እንደሚለበልብ የሚያውቀው በሐዘን ውስጥ ያለፈ ስደተኛ ብቻ ነው።
አባታችን የገጠር ልጅ ነበረ። ወተር የምትባል ተቀርሳ ወጣ ያለች ከተማ አቶ መንገሻ ቦጋለ እና ከእማማ አየለች ተወልዶ የኖረ ሰው ነው። እናታችን ወደ አሜሪካ የመጣችው በታላቅ ወንድማችን በዶክተር ሳሙኤል ጌታቸው ግብዣ ነው። በሰዓቱ አባታችን በገጠመው የጤና ችግር አብሯት ሊመጣ አልቻለም። ከዛም ብዙ ሳይቆይ ሕይወቱ አለፈ። አባታችን በሀረር ውስጥ በሀረር መዘጋጃ ቤት በጸሐፊነትና ከዛ በኋላ ደግሞ ጡረታ እስኪመጣ ድረስ ቀብሪ ባያ የምትባል ሶማሌ ክልል ውስጥ ከጅጅጋ 20 ኪሎ ሜትር ወደ ገደማ ምትር ከተማ ወረዳ አስተዳዳሪ ነበር። አባታችን በጣም ደግ፣ ርኅሩህ፣ ጠንካራ፣ ለሰው የሚወድ ሰው ሁሉ ሀረር ውስጥ ጋሽ ጌታቸው፣ ጋሽ ጌታቸው የማይለው ሰው አልነበረም። በጣም ለልጆቹ ፍቅር የነበረው ለእኛ እዚህ ለመድረስ ከእናቴ ያላነሰ አስተዋጽኦ ያደረገ ሰው ነው። እኔ በሕይወቴ አንድ የሚቆጨኝ ነገር ቢኖር እሱ የእኛን ሕይወት መጨረሻ የእኛን እድገት አለማየቱ በጣም ያሳዝነኛል። የእሱ ህልፈት ሕይወት ለቤተሰቡ ከባድ ነበር።
እማሆይ አጥናፈ ወርቅ ወደ አሜሪካ ያቀኑበት ወቅት በፈተና የመሞላቱን ያህል ሂደቱ ራሱ የራሱ የሆነ በጎ ተጽዕኖ ያሳደረበት ሁኔታም ነበር። የእማሆይ በአሜሪካ ኑሮን ሀ ብሎ መጀመርና በልጆቻቸው መካከል መገኘት በተለይ ተሰብስበው እየተማሩና በትርፍ ሰዓታቸው እየሰሩ ይኖሩ ለነበሩ ልጆቻቸው ልዩ ደስታና አጋጣሚን የፈጠረ ነበር። በጎልማሳነት ዕድሜ እናትን ከቦ መኖር የማይገኝ ትልቅ ጸጋ ነውና።
እዚህ ሀገር ክሊቭላንድ ነበር። እዛ ስመጣ ሁሉም ተማሪዎች ናቸው። እስክንድርም ይማራል፣ medical school አልገባም። ለማም ገና ተማሪ ነበረ። ያም ያም በጅምር ላይ ነበሩ። ግን 8 አመት ነው 4 አመት በቃ አገልግል እሰራላቸዋለሁ፣ ምግባቸውን እሰራለሁ፣ ምን እላለሁ። በቃ በእነሱ ውላ ምንም አይታወቀኝ ቀኑ። ማታ ስገባ ስተኛ ድክም ነው የሚለኝ፣ እግሬ ሁሉ ይቆስላል። ስሰራ ግን አይታወቀኝም። እንደውም ሩት አቤት አቤት እግሬ ቆሰለ ስላት ሁልጊዜ ነው የምቆስለው እኮ ትለኛለች። ይችል እንደዛ ስል በኋላ ሁሉም ቦታ ሲይዙ በቃ አገሬ እገባለሁ ብዬ ተነሳሁ። ሄዳለሁኝ እናንተ በዚህ ደርሰሃል። እስክንድር፣ ዶክተር እስክንድር ታውቂዋለሽ ልጄ፣ አንቺማ ከሄድሽ ትምህርታችን እንተዋለን። አንቺ ኢትዮጵያ ሄደሽ እንዴት አድርገን ኑሮ እንኖራለን? እና እንዴት አድርገሽ እኔ በቃ እንግዲያውስ አቆማለሁ ትምህርቴን አለ። እንዴት ልሁን? ቤተ ክርስቲያን የሌለበት ሀገር አልቀመጥም አልኩት። ቤተ ክርስቲያን አለበት እንውሰድሽ። እሺ ተወሰዳችሁኝ። እንግዲህ ሁሉንም እምቢ አይደለም። እሺ አልኩና ያ ቤት ገዝተው ነው የጠበቁኝ። ትልቁን ልጄ ሳሙዬ እባክህን ስራ ልግባ መቀመሳይ አትስሪ ታስረሽ ተቀመጭ አንልሽም፣ ግን አንቺን የማይጎዳ ቀላል ተሆነ ስሪ አለኝ። ለለማ ስነግረው እንዴት እንዲህ ትላለህ? ምን በወጣት ነው የምትሰራው? ተናደደውና ራሱን ታሞ ተኛ። እውነቴን ነው ተኛ። ስንት ቀን ሙሉ ተኛ። ይማማ የራሱ ጉዳይ ነው እንደሆነ እገባለሁ እገባለሁ እችኝ ሴት ጊዜ ደግሞ ሴትዮዋ ቋንቋ አላውቅም አልኩ። ግድ የለሽም ማናጀሯ 15 ሰው እኔ እዚህ የሚሰራ አበሻ አለ፣ አንዱን አደርግልሻለሁ በቃ የለመድኩ አልሽ ድረስ አያቆምብሽም አለች። ሰዎቹ ትልቅ ሰው ናት፣ በደንብ ትሰራለች፣ እሷን እያቸው እንዲሰሩላት ነው እኮ እንዲህ የምትለው ብሎ ይላሉ። ሰጡኛ፣ ልጅ ያሳየኛል። እዚህ ገባና በዚህ ስወጣለሁ። ክፍሉ ብዙ ነው። Electric power ታውቂዋለሽ? እዚህ downtown የወጣሁበት እንደገና ወይም ማማ እንዴት አድርገሽ ልትሰሪ ነው? ያ ልጁ ለልጆች እንዳትነግር ዝም በል እለዋለሁ።
እንዳያስቆሙት።
Wow አቁም ይሉኛላ። ባሉ እንግዲህ ምን እንደፈለገው ይላል። እንዲሁ ስል ስል ለመድኩ። በኋላ በደንብ ሰራ ጀመርኩ።
የመጣ ነው በአንድ አካባቢ ነበር። ብዙ 2 አመት ውስጥ እናቴም የዛን ጊዜ ነው የመጣችው። የዛሬ 30 ዓመት አካባቢ ነው። ያኔ ስመጣ በጣም ሁላችንም ችግረኞች ነበር፣ ተማሪዎች ነበር፣ ወጣት ነበር እና ብዙ ስለነበር ቤት የሚያከራየን ሰው እናጣ ነበር። እና ወንድማችን የዛን ጊዜ residency ውን እየሰራ ስለነበረ እሱ አቅም ስለነበረው ቤት ገዛና ሁላችንም ሰብስበን አንድ ላይ መኖር ጀመርን። በጣም የፍቅር ጊዜ ነበር። እኛ ብቻ ሳንሆን ዘመዶቻችንም ሰብስበን አንድ ላይ መኖር ጀመርን። ወንድማችን mortgage ይከፍላል፣ እኛ ደግሞ የቤቱን ወጪ እንችል ነበር። እና የእናታችን የዛን ጊዜ ነው በቃ እናንተ ትምህርታችሁ ላይ በርቱ፣ የቤቱን ነገር አታስቡ ስላለችን እኛ በቃ ሁላችንም የምንሰራው የ20 ሰዓት ገደማ ነበር። አብዛኞቻችን ትምህርት ላይ ነበር ያተኮርነው። ሁላችንም ዝቅ ካለ ቦታ ነው የጀመርነው። ምንም አልነበረንም። ለስምንት አንድ መኪና ነች ሁለት ነበረችን፣ እየተፈራረቅን በእሷ ነበር ስራ የምንሄደው። ትምህርት ቤት አንድ ላይ ነበር የምንሄደው። ሁለት ሶስት መኪና መግዛት አልቻልንም ነበር ማለት ነው። የዛን ጊዜ ኑሮ ቀላል አልነበረም። እናታችን ምግብ በደንብ የሰራች ፍሪጁን ትሞላልን ነበር። በትርፍ ጊዜዋ library እየሄደች መጽሐፍ ምናምን ታነብ ነበረ። እንግሊዝኛ እንደ ሁለተኛ ቋንቋ የሚያስተምሩ ትምህርት ቤቶች እየሄደች ትማር ነበረ። ከዛ ሌላ ደግሞ እኛ ቤት ውስጥ ምንም ሀሳብ አልነበረብንም። የሚገርመኝ እኔ የዛን ጊዜ library card አውጥታ ይታያሽ እንግዲህ ኢትዮጵያዊ መማር እድል ያላጋጠማት ሴትዮ ሀረር ውስጥ እንደዚያ ነበር። እዚህ መጣ library card አውጥታ እኔ አንዳንድ ጊዜ ስዋሳት ሁሉ ትዝ ይለኛል። እና በጣም አስቸጋሪ ጊዜ ነበረ። ቤቶች ለመከራየት እንዳልኩሽ ስምንት ስለነበር እንቸገር ነበር። እና ስለዚህ ነው ቤት የገዛነው። እኔ አሁን በጣም የሚገርመኝ ያ ሰፈር East Side of Cleveland ነበረ። በጣም አስቸጋሪ ሰፈር ነበረ። እና ያኔ ቤት ለማከራየት የከለከሉን ሰው የነበሩት ሰዎች እኔና ባለቤቴ አሁን በዛ ሰፈር ብዙ ቤቶች በማከራየት የምንታወቀው እኛ ነን። እና ይገርመኛል።
እማሆይ ወደ ትምህርት ቤት። በእርግጥ ገና ከማለዳው አንስቶ ለትምህርት ያላቸው ግምት ከፍ ያለ በመሆኑ እማሆይም ሆኑ ባለቤታቸው አቶ ጌታቸው መንገሻ ልጆቻቸውን በትምህርት ኮትኩተው በማሳደጉ ረገድ የተጓዙበት መንገድ በእጅጉ የሚደነቅ ነው። በዘመናዊ የትምህርት ስርዓት ውስጥ ሳያልፉ ከሀብትም ከንብረትም በላይ ትምህርት የሚያስገኘው የሕይወት ለውጥ የገባቸው ናቸው። እናም ልጆቻቸውን የትምህርት ትጥቅ አስታጠቁ።
ምንም የሚያስቸግሩ አልነበሩም። ሁሉም ትምህርቱን የሚከታተል ነው። ይከታተላሉ ራሳቸው አጥኑ። ከልጅነት መጀመሪያ ከ6 እስከ 8 ደረሱ ድረስ አጥኑ፣ በርቱ ይባላል ነበረ። በኋላ ግን ራሳቸው በራሳቸው እርስ በርሳቸው ትልቁ ይከታተላል። ከዛ ደግሞ አንዱ እያለ እርስ በርሳቸው እየተረዳዱ፣ እኔ እንግዲህ አንዳንድ ጊዜ ለደብተር ምናምን እሰጣቸዋለሁ፣ ያለችኝን አካፍላለሁ። ከዛ ወንድማቸው ትልቁ ከደረሰ በኋላ ተቆራጭ አረገላቸው ለሁለቱ፣ ቦርቦር ይቆርጥላቸዋል ትልቁ ወንድማቸው። እንደዛ እንደዛ ሲሉ እዚህ ደረሱ። ብዙ አላስቸገሩኝም ልጆች፣ አንድም ከውስጣቸው የሚያስቸግር የለም ነበር። ያልኳቸውን እሺ ነው የሚሉት። ትምህርታቸውን ያጠናሉ፣ ትምህርት ቤት ይሄዳሉ፣ ይመጣሉ፣ የተሰጣቸውን ይበላሉ። ምንም ችግር አላየሁ በልጅ እና ጥሩ ነበሩ፣ ጥሩ ነበሩ በእውነት። ሁሉ ሰው ይገርመዋል። እንዴት ብታረጊያቸው ነው፣ እንዴት አርግሽ ብታሳድጊያቸው። ወንድሜ እዚህ ሀገር ነበረ፣ አሰግድ ተሰማ ይባላል፣ እንትን ዲሲ ነበረ። እንዲሁ እንዴት አርገሽ ነው እግዚአብሔር ብትለምኘው ልጆችሽ እንደዚህ ተስተካከሉ። ልጆቹ እሱ ሀብታም ነው፣ የአክስቴ ልጅ ነው። ይጠይቀኛል። የእግዚአብሔር ነው ያስተካከለልኝ፣ እኔ አይደለሁም፣ የእግዚአብሔር ስጦታ ነው እለዋለሁ። ሁሉ ሰው ይገርመዋል ስለ ልጆቼ። ያልኳቸውን ነገር ወደዛ ወደዚህ አይልም።
ሁሉ ጊዜ ለልጆቼም ሌላ ሰው ብለው ከቤተሰብ የወረስኩት ሶስት ነገር አለ። አንደኛው የትምህርት ጥቅም በተግባር ስላየሁት ትምህርት ለሁሉ ነገር ቁልፍ እንደሆነ ቤተሰቦቼ አሳይተውናል እና በዛ በጣም የማይኮራ ታሪክ ደስተኛ ነኝ እና ለልጆችም ስገልጽ ትምህርት በጣም አስፈላጊ እንደሆነ ነው የምነግራቸው ሁል ጊዜ። ሁለተኛ ነገር የተማርኩት ያወረሱኝ መረዳዳት፣ መረዳዳት፣ ሁሉ ነገር እርስ በራሳችን ካልተረዳዳን የት ቦታ ማድረስ እንደማንችል በተለያየ መንገድ አሳይቶናል እና አሁን የኛ ስኬታማ መሆን የዛ ውጤት እንደሆነ፣ የእኔ ስኬታማ የሌሎች እርዳታ ስለተጨመረበት፣ የሌሎችም ስኬት የእኔ እርዳታ የሁላችንም እርዳታ ስለተጨመረበት ስለሆነ ያንን ትልቅ ትምህርት ለልጆች ለማስተላለፍ ለአጋጣሚ ሰው መረዳዳት ዋና አስፈላጊ መሆኑን ሁልጊዜ አነሳለሁ። በሶስተኛ ደረጃ ደግሞ ለሁሉ ነገር መሰረት ፍቅር እንደሆነ፣ እርስ በራሳችን እንድንፋቀር ቤተሰቦቻችን በተለያየ መንገድ አስተምረውናል እና ያ መፋቀራችን አሁን ውጤቱ ሳየው፣ አሁን ለምሳሌ እዚህ አሜሪካን ውስጥ ሀገር ከሀረር መጥተን አሜሪካን ውስጥ ሀገር ሁሉም ወንድሞቼም እህቶቼም ያለነው አንድ አካባቢ ነው። በ2 ሰዓት drive መሀል ውስጥ ነው ያለው። ያ የሚያሳየው የቤተሰቦቻችንን ያስተማሩንን ፍቅር አንድ ላይ ያሰባስብ።
እማሆይ የትምህርት ጥማታቸውን በልጆቻቸው ላይ እውን ሆኖ እንዲያዩት ወደር የለሽ ጥረት አድርገዋል። ልጆቻቸው እንደሚመሰክሩት ከሆነ የምክራቸው ማሟሻም ሆነ መቋጫ ነገ ትልቅ ሰው እንድትሆኑ ዛሬን በርትታችሁ ተማሩ የሚል ቃል ነበር።
እናታችን በጣም ለትምህርት ትልቅ ቦታ ትሰጣለች። በአንደኛ ደረጃ አስጠኒ መኖርን በጣም ታምናለች እና ከልጅነታችን ጀምሮ አስጠኒ ነበረን። ትምህርት ቤት ብቻ ተምረን ብቻ መምጣት ሳይሆን አስጠኒ የሚቆጣጠረን እንደሚያስፈልገን ስለምታውቅ ይህንን አስጠኒ በሶስት አይነት ዘዴ ነበረ እንዲኖር የምታደርገው። አንደኛ በቤተሰብ ውስጥ ያሉ የተማሩ ዘመዶችን እየጠየቀች እንዲያስጠኑት ጥረት ታደርጋለች። እና በዚህ አጋጣሚ እንዲያውም ሁለት ሰዎች ማመስገን እፈልጋለሁ። አቶ መሸሻ አጎታችን፣ አቶ ነጋ፣ ሁለቱ የአለማያ ዩኒቨርሲቲ ተማሪዎች ነበሩ። በተገኛቸው ጊዜ እኛን tutor እንዲያደርጉ በጣም ጥረት ታደርግ ነበረ። እነሱ ከሌሉ ደግሞ ሰው ቀጥራ ሌላ የተማረ ሰው ፈልጋ እንዲያስጠኑ ታደርጋለች። በሶስተኛ ደረጃ ነው ሁለቱ ካልተሳካ ራሷ ቁጭ ብላ ጠረጴዛ አጠገብ ሁላችን ቁጭ አድርጋ ሁሉ ጊዜ ከማታ ከ12 ሰዓት ተኩል እስከ 2 ሰዓት ተኩል ድረስ ማታ ማታ ከ12 እስከ 2 ተኩል ከሰኞ እስከ ዓርብ ጠረጴዛ ላይ ቁጭ ብለን homework ኣችን እንሰራለን። እሷ ቁጭ ብላ ያ ባህል እንዲለመድ ታደርግ ነበር። እና ያ tutor ምን ያህል እንደረዳን አሁን በልጆቼ ነው ያየሁት ያ መሰረት እንደሆነ።
በሀገር ውስጥ እያሉ በትምህርት ደረጃቸው ከሁለተኛ ክፍል በላይ መዝለቅ አልቻሉም። ለዚህም አሁንም ድረስ ይቆጫሉ። ትምህርት እድሜና ቦታ አይገድበውም ብለው የሚያምኑት እማሆይ አጥናፍ የእንግሊዝኛ ቋንቋን ለመማር ትምህርት ቤት ሲገቡ ጊዜ አላጠፉም።
ሀገር ቤትማ ትምህርት ቤት ገብቼ ገና ሁለተኛ ክፍል ስደርስ እናቴ ውጭ ቀላል አላቸው፣ መሬት በየቦታው አላቸው። ወንድሞቼ የአክስቶቼ ልጆች ይማራሉ። ኋላ ይዛን ነው የምትሄደው። ልታስፈቅድ ልትወስደኝ አስተማሪ ጋር ስትወስድ አይረሳኝም። በቃ ይዣት እባክዎትን ይቺ ልጅ ጭንቅላት ውስጡ ክፍል ታለች ሁሉ አለች የምትባል ነች። እማማ እባክዎ ተዋትና የሽመቤት ትምህርት ቤት እናት አባት የላትም ተብሎ በነፃ አዳሪ ቤት ነበረ። እዛ ላስገባት እኔ ልፈርም። አይ አላረገውም አለች። ይዛኝ ሄደች ቀላድ። እዛ ቀላድ እያለን የእህቶች ልጆች አክስቶች የተማሩ አሉና ይቆጫቸዋል። እዛ ሄድኩኝ። እዛ ትንሽ ስንቆይ እናቴም እዛ እንደተቀመጥን እንደገና ወደ ሀረር ተመለስን መጣን። ሀረር ቤት አለ ምን አለ እናቴ ትቼ አልሄድም ልጆችን ብላ እምቢ አለችና ይዛን ሄደች። በቀላድ እዛ ኖርኩ። እኔም ትምህርቱን አልተመለስኩበት፣ ግን ይቆጨኛል። ታዲያ አንዳንዱም በቁጭት ነው እነሱን እያየው እኔም ብማር ኖሮ እንደዚህ አልነበርኩም እያልኩ።
እዚህ መታ ለመማር ሞክራለች። ማለት ቋንቋውን ኢትዮጵያ ሆና እንግሊዘኛ ቋንቋ አታውቅም። እንግሊዘኛ ፊደሉንም አልተማረችም። አማርኛም የትምህርት ደረጃዋ አነስተኛ ነው። ግን እዚህ መታ እንግሊዘኛ ከ ABCD ጀምራ ተምራ ራሷ ቤት ውስጥ አጥንታ ትምህርት ቤት ገባች። Library ሄዳ የሚያስጠኑ አሉ እንግሊዘኛ second language እና እዛ እየሄደች እየተማረች dictionary ማንበብ ቻለች ማለት ነው በራሷ ጥረት። እንደገና ደግሞ dictionary ከኢትዮጵያ አስመጥታ ከአማርኛ ወደ እንግሊዘኛ እሱን እያነበበች በ flash card አዘጋጅታ ራሷ ታጠነዋለች። አማርኛውን እንግሊዘኛውን እየጻፈች ማለት ነው። እንደሱ እያጠናች ማንበቡን ቻለች።
National ትምህርት ቤት ገባሁና እዛ እማር ነበረ። ኋላ እንዲህ እህቴ ልጅ እንደው ልግመኛ ነገር አለ ውሰደኝ ስለው ቤንዚን ልጆቹ የላቸውም፣ ተማሪዎች ናቸው። አንዱ 10 ብር ዛሬ ይሞላል። አሁን ፔንሲልቬንያ ሄዷል፣ አንድ ዶክተር አለ። እሱም በተራ ነው የሚሞሉት። አደራ ይባላል። ሰው ጨርሶ ባዶን ይዞ ይገባል። እንዲያው አደራ የቤንዚኑን ነገር ይሉታል። ጭርስ አድርጎ ይገባል። ኋላ አይ ምነው ራሴን አልመርጥም ልጆቼን አልጎዳም ብዬ አቆምኩ። ምነው ሲሉ በቃ ደከመኝ። ሳሙኤል ምን ማለትሽ ነው? አባዬ ኧረ ተይ ጀምረሽ እኔ በቃኝ ይሄ አልኩ። እሱን እንድብል ደግሞ ልጁን አጣላዋለሁ አይደለም። አይ እንግዲህ ምንም ማድረግ አንችልም አሉ። ተውኩት። ትንሽ ለልጄ ቁጭ ብዬ መጀመሪያ citizen ስፈታ ለልጄ ሳማከረው አርፈሽ ተቀመጪ፣ የማትችይውን አትጀምሪ፣ ሂድ ጀምራለሁ አልኩት። ጀመርኩ ሳጠና፣ ቁጭ ብዬ ሳጠና አንድ ቢያልፉ አባዬ ያሉ ልጆች ነበሩ እዚህ አብረውኝ የዘመድ ልጆች፣ ዓይንሽን ለምን ታፈዣለሽ? ተይ እባክሽን አሉ። ዝም በሉ አያገባችሁም እላቸዋለሁ። ስል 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 አጠናው citizen ኑን። መጀመሪያ መንጃ ፈቃድ ነው።
መንጃ ፈቃዱን ተማርኩና የቃል ጥያቄውንም ያን ቁጭ ብዬ እንዳልኩሽ dictionary እያየሁ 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 dictionary እያየሁ አጠናሁና ለፈተና ስቀርብ በአንድ ጊዜ አለፍኩ።
በአንድ ጊዜ?
አንድ ጊዜ ተፈተንኩኝ፣ አለፍኩ። ከዛ እንደገና ደግሞ citizen መሆን አማረኝ። እንደ ልቤ መሆን በ citizen ሀገሬ ብሄድ እዛ ብሄድ ያለ አዎ እዛም ሄጄ አውቀዋለሁ ሀገሩን። አንዴ ከሄድኩ ላይመስሉኝ ይችላሉ ለመምጣት አልኩና citizen ደግሞ እንደገና citizen ኑን ሳጠና አሁን ኧረ ተይ እባክሽን ዓይንሽን አታብዢ፣ ተይ እባክሽ ተውኝ፣ ብወድቅ አልሰበር እንዲህ ነው የምላቸው። ትወድቂያለሽ ሲሉኝ አልሰበርም እኮ ብወድቅ። በኋላ ሄጄ ፈተናለሁኝ። እሱንም አለፍኩ። ደስ አለው። እንዲያው ሰውዬ ውጭ ድረስ ሸኘኝ። ሂሩት ሲሸኘኝ እያለቀስሽ እያባበለሽ የምትመጪ መሰለኝ። እሷ ነበረች ሂሩት፣ እሷ ነበረች ወሰደኝ። ደንግጣ እንዲህ ታየኛለች። አለፍኩ ስላት አላመነች። ለልጄ እንደዛ ተይ ይቅርብሽ አለኝ። ደውዬ አለፍኩ እኮ፣ አይ ለልጅ ልጆችሽ ታሪክ ፈጠርሻል።
ትምህርት ቤት ሲዘጋም ትምህርት መቀጠል እንዳለበት እናታችን ታምን ነበር እና በክረምት እዚህ ሀገር ነው የሚያደርጉት። አሁን ነው እዚህ ሀገር የሚገባኝ። በተቻለ መጠን ስራ እንድንሰራ ታደርጋለች። ያ ስራ የምንሰራ ስራ እኔ ለምሳሌ ልጅ ሆኜ ጋራዥ ውስጥ እንድሰራ፣ ጅጅጋ ውስጥ የትራክተር ጋራዥ አለ። እዛ እየሄድኩ እንድውል ታደርገኝ ነበር። ትምህርት ቤት ሲዘጋ እዛ ሄጄ እውላለሁ። ዩኒፎርም ተገዝቶልኝ ከመካኒኮቹ ጋር አቀብላለሁ። ስለ መኪና በዛውም ስለ ስራ ባህል እንድማር ታደርገን ነበረ። አንድ ወንድሜ የቀይ ሽብር ሰለባ የሆነ ነፍሱን ይማረውና አየለ ጌታቸው፣ እሱ መዘጋጃ የጅጅጋ መዘጋጃ ውስጥ እንደ office ውስጥ እንዲሰራ ተላላኪ ሆኖ ታደርግ ነበር። ያም እንግዲህ በዚያን ጊዜ አስቡት፣ እንደዚህ አይነት ልምድ ከትምህርት ቤት ብቻ በመሄድ ብቻ የሚገኝ እንዳልሆነ የገባት ሰው ነበረች። በሶስተኛ ደረጃ ከ summer school ሌላ ለቋንቋና ለሃይማኖት በጣም የተለየ ክብር አላት። ቋንቋ ዋና ለእውቀት መገበያ እንደሆነ፣ ብዙ ቋንቋ ማወቅ ብዙ በር እንደሚከፍትልን በተደጋጋሚ ትነግረን ነበር። በተግባር መናገር ብቻ ሳይሆን በተግባር ታሳየን ነበር። ለምሳሌ እሷ አማርኛ ትናገራለች፣ ኦሮምኛ ትናገራለች፣ ሶማሌኛ ትናገራለች። እኛም ሶስቱን ቋንቋ እንድናቅ ከዛም በላይ እንድናቅ ጥረት ታደርግ ነበር። ለምሳሌ ቤት ውስጥ ጅጅጋ ስንኖር በሶማሌኛ ነበር የምታናግረን እኛ እንድናውቅ እና ሁል ጊዜ የቋንቋን አስፈላጊነት ትመክረን ነበር። እንዳሁኑ በግፊት ሳይሆን በዚያን ጊዜ በቃ እንድንጥር ታደርግ ነበር። የሚገርማችሁ ነገር እሷ ኦርቶዶክስ ነች። እማሆይ ማለት እንግዲህ መነኩሴ ነች አይደለ? በዚያን ጊዜ በሃይማኖት ቀልድ አታውቅም። ግን እኛን መድረሳ Islamic school ልካ አረበኛ እንድንማር አሊፍ ባታ እያልን እንቆጥር ነበር። ABCD ሀሁ ስንጀምር አረበኛ እንድንማር ጥረት ታደርግ ነበር። ከሶማሌኛ ከኦሮሞኛ አልፋ እና የቋንቋ ጥቅም የገባት ሰው ነች። እና ለሃይማኖትም ኦርቶዶክስ ሆና እንኳን Islamic school ሄደን ቋንቋ መማር፣ የሌላውን ሃይማኖት ማክበር አስፈላጊ እንደሆነ ያሳየችን እናት ነች። አባታችንም የራሱ አስተዋጽኦ ነበረው። አባታችን የሚታወቀው የውጤት ቀን ትምህርት ቤት ያው ሴምስተር ሲያልቅ እና ደግሞ አመት ሲያልቅ ሪፖርት ይመጣል አይደለ? ውጤት እና የዛን ቀን ከተማ ሁሉ ይሰማል የውጤት ቀን እንደሆነ ሁሉ ቤተሰብ ያውቃል። የዛን ቀን ማታ ሁላችን እንሰለፋለን። ካርዳችን የሪፖርት ካርዳችን ይዘን አባታችን ፊት እንቀርባለን። እና አባታችን ምን ያደርጋል? ሶስት ነገር ነው የሚያየው ካርድ ላይ፣ ስንተኛ ወጣ በክፍል ውስጥ፣ ከዛ ደግሞ የአስተማሪ አስተያየት እና አመል። ከሶስቱ ሶስቱ አንዱ ነገር ከጎደለ ያው ቅጣት አለ፣ መገረፍ አለ። ስለዚህ ሁሌ ጊዜ የሚያስፈራኝ ነገር እሱ ነበር። በቃ ሪፖርት ሲመጣ አባቴ ምን ይለኛል? ይህን አንደኛ ወጥቼ አመሌ E ከሆነ በዛ እገረፋለሁ። በአመል እንዴት አመሌ ይሆናል?
እንዴት ነው የምታሻሽለው ምናምን ብሎ ይመክረናል። እና ያ ትልቅ ለአሁን ለእኔ አሁን ለራሴ ሳስበው እኔ ጎበዝ ተማሪ ነበርኩ፣ ግን አመሉ ላይ ጥሩ ሪፖርት አላመጣም ነበር እና በዛ እገረፍ ነበር። እና አሁን ተመልሼ ሳየው ያ ግርፍ ያ ቁጥጥር ምን ያህል እንደጠቀመኛል፣ አሁን እኔ ስኬታማ ሆኜ ለመሆን ያ ትልቅ አስተዋጽኦ እንዳደረገ ይገባኛል።
ስራ ክቡር እንደሆነ እናቴ አሳይታኛለች። ሰራተኛ ማክበር ስልህ እኔ አሁን በቅርብ ጊዜ መጫወታ በ80 ዓመቷ ኢትዮጵያ ሄዳ ለልጆቼ የሚሆነኝ ቤት መስራት እፈልጋለሁ ብላ እንዳለ ቤቱን አፍርሳ አዲስ ቤት ሰራች። እና እኔ አዲስ አበባ ስሄድ እየሄድኩ ጎበኛት ነበረ። እና በጣም የሚገርመኝ ከሰራተኞቹ ጋር በደንብ ተግባብታ ልክ እንደ ቤተሰብ ነው treat የምታደርጋቸው። እኔ በሄድኩ ቁጥር እዛ ሁልጊዜ በግ ግዛላቸው፣ ጠጅ ግዛላቸው። አማርኛ የምችሉ ከሆነ በአማርኛ አብራቸው እያወራች፣ ኦሮምኛ የምችሉ ከሆነ በኦሮምኛ አብራቸው እያወራች አክብራ ልክ እንደ ልጆቿ እንደ ጓደኞቿ ነበር የምታሰራቸው። እና ለእኔ ትልቅ ትምህርት ነው የሆነኝ። አሁን እኔ እዚህ ከተማ ውስጥ እኔና ባለቤቴ ከ200 በላይ ሰራተኛ አለኝ። አንድ ሰራተኛ ብትጠይቅ ስለኛ መጥፎ የሚናገር የለም። ሁሉም ሰራተኞቻችንን እንደ ቤተሰብ ነው የምናስተናግዳቸው። እኔ ለቆብኝ እኔ ጋር መስራት ጀምሮ ለቆ የሄደ ሰው በጣም ጥቂት ሰው ነው። እና ይሄ ትልቅ ቸርነት ነው።
በሞት ተለይቶኝ ባለቤቴ ርቋል፣ ያፈራሁት ንብረት ውርሳችሁ ተነጥቋል። እንግዲህ አትኩሩ ወደ ትምህርታችሁ፣ ተማሩ ልጆቼ፣ እሱ ነው ተስፋችሁ። ይህ የእማሆይ የዘወትር ምክር ነው። ይህ ብቻም አይደለም። በእናታዊ ምክርና በግሳጼ ልጆቻቸው ከልጅነታቸው ጀምሮ በማህበረሰብ ውስጥ ተወደውና ተከብረው እንዲያድጉ እና ኑሮን እንዲመሩ ያደረጉበት መንገድ ዛሬ ለሚታየው ስኬታማ ሕይወት አሻራውን ያኖረ ነው። ልጄ ሆይ፣ የአባትህን ምክር ስማ፣ የእናትህን ሕግ አትተው፣ ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና እንዲል ቅዱሱ መጽሐፍ። እናም ጊዜ ተሻጋሪ ሆኖ አሁን ያን ቤተሰባዊ አስተዳደግ ልጆቻቸው በክብርና በፍቅር የሚያወጉት ወደ ልጆቻቸው እንዲሻገርም የበኩላቸውን ጥረት እያደረጉ ያሉበት ጊዜ ነው።
እማሆይ በልጅ አስተዳደጋቸው በአርአያነት የሚጠቀሱ የሚታወቁ ናቸው። በዚህ ከተማ በጣም የተከበሩ ናቸው። ከልጆቻቸው ጋራ ቤተክርስቲያን አገልግሎት በመስጠት ይታወቃሉ። በርካቶች ባላቸው ቅርርብ ምክንያት የተለያየ ስም ይጠሯቸዋል። ገሚሶቹ በተለይ ከልጆቻቸው ጋር ወዳጆች የሆኑና ቤተዘመዱ አባዬ ይሏቸዋል። እንደ ልጆቻቸው አባዬ ነው የሚሏቸው። የተቀሩትም ደግሞ ያው ማማ፣ በዘልማድ በኢትዮጵያ ልማድ የከሌ እናት ከልጆቻቸው አንድ ስም በመጥራት ይጠሯቸዋል። ይሄም እንደገናም ደግሞ ያው አሁን በቅርቡ በምንኩስናው ማዕረጋቸው እማሆይ ይሏቸዋል። በርካታዎች ደግሞ የዶክተሮች እናት ይሏቸዋል። ይሄ የዶክተሮች እናት የሚለው እኔ ልቤን ደስ ይለዋል። ለምን በይኝ፣ ዶክተሮች እናት ማለት የዋጋ የጥረታቸው ውጤት ምልክት ነው እና እሱን ነው የሚያመለክተው ይሄ ስም። እኔና ባለቤቴ እዚህ ሀገር ልጅ ወልደን አሳድገናል። ዛሬ የ4 ዓመት የ medical student ተማሪ ነች። እች ልጅ እዚህ ቦታ ለማድረስ የጣርነው የሄድንበት ጎዳና ቀላል አይደለም። እሷም ራሷን ሆና ለመገኘት ጎበዝ ተማሪ ሆና በዛ ዘርፍ ላይ በመርፌ ቀዳዳ የመሄድ ያህል ባለው field ውስጥ ለመግባት የመቻሏ የምናደንቀው ነው። እና ከዛ አንጻር ይሄ ሁሉ ልጅ በዚህ መልክ ማድረስ ስናይ የሚገርመን ነው በጣም። እውነቱን ለመናገር አንድ ልጅ even kindergarten ሳትጨምሪ፣ specialize ያደረገበትን አመት ሳትጨምሪ ወደ medical school ለማስገባት pharmacist ለማድረግ ቢያንስ 20 ዓመት ይወስዳል። ከስንቱ ልጆች ጋር ነው 20 ዓመት የተጓዙት እናት? 20 ዓመት ፈተና ተፈትነዋል አብረው፣ 20 ዓመት ተጉዘዋል፣ ጥረዋል። 20 ዓመት እነሱ ሲያዝኑ ሲደሰቱ አብረው ተደስተዋል። ቀላል ጉዞ አይደለም።
ይሄንን ሳይ የእኚህን እናት ጥንካሬ እጅግ እጅግ የማከብረው የማደንቀው ነው። በእውነቱ እኔ በኦሃዮ የኖቤል ሽልማት ኖሮ ስጥ ብባል ለእኚህ እናት ምንም ጥያቄ የለውም፣ እሱን ነው የምሰጠው።
እናትና አባቴ እነሱ የመማር እድልን ስላላገኙ ነው መሰለኝ እኛ ላይ ብዙ ብዙ ነው የለፉት። ኮሌጅ መጨረስ እንደ ግዴታ ነው። በቃ ሁላችንም ኮሌጅ እንደምንጨርስ አባታችን ሁል ጊዜ ይነግረን ነበረ። ያ ሀረርና ጅጅጋ የተኮተኮተው ነገር አሁን የት እንደደረሰ ብነግርሽ ደስ ይለኛል። የመጀመሪያ ወንድሜ ዶክተር ሳሙኤል ከጥቁር አንበሳ በ medical school ጨርሷል። የህፃናት ሐኪም ነው። እዚህ ሎሬን ኦሃዮ እየሰራ ነው ያለው። እዚህኛ እንደውም የራሱን ጥቅም ሳያስቀድም እኛን እዚህ እንድንሰባሰብ ያደረገን የቤቱ ዋርካ ነው። የራሱ practice አለው። በጣም successful ነው። ከሱ ቀጥሎ እህቴ ነች። እህቴ ደግሞ ኦሃዮ nursing የሚባል ትምህርት ቤት እዛ ጨርሳ ነርስ ሆና case manager ሆና እየሰራች ነው ያለችው። ከዛ ቀጥሎ ያለው ወንድሜ ኢትዮጵያ አዲስ አበባ ዩኒቨርሲቲ በ mathematics ጨርሶ ከዛ በኋላ መሀል ሜዳ የሚባል ሀገር አስተማሪ የነበረ፣ ተመልሶ እንደገና እዚህ መጥቶ ፐርዱ ዩኒቨርሲቲ የሚባል ዩኒቨርሲቲ በፋርማሲ ጨርሶ አሁን ለ CVS Pharmacy እየሰራ ነው ያለው። ከዛ ቀጥሎ ያለው ወንድማችን እስክንድር ነው። እሱ እስክንድር ሐኪም ነው። የጀመረውን ጉዞውን ከላይፕዚግ ዩኒቨርሲቲ፣ ካርል ማርክስ ዩኒቨርሲቲ veterinary medicine ጀምሮ ከዛ በኋላ አቋርጦ መጥቶ እዚህ አሜሪካን ሀገር ፐርዱ ዩኒቨርሲቲ በፋርማሲ ዲግሪ ጨርሶ ከዛ በኋላ እንደገና medical school ኦሃዮ Medical School ገብቶ አሁን በ sleep addiction special አድርጎ እየሰራ ነው ያለው። እሱ ለየት የሚያደርገው እኛ ቤት ውስጥ እንዳ እሱ በጣም humanitarian ነው። አበሻ ሲታመም የሚያግዝ፣ ሕክምና ለገንዘብ ብቻ ሳይሆን ለበጎነት የተጠቀመበት ሰው ነው። ጥሩ ስም ያለው፣ ኮለምበስ ውስጥ የተከበረ፣ አበሻ የታመመ የሚያክም የሚረዳ፣ ኢንሹራንስ የሌላቸውን አበሾች ጠቅላላ በሕክምና ሙያ በመጠቀም እየረዳ ያለ ሰው ነው። ከዛ ቀጥሎ እህቴ ነች። እሷ ደግሞ እሷም ከ nursing school ጨርሳለች፣ ነርስ ነች። ከዛ በፊት ግን በኦሃዮ ስቴት ዩኒቨርሲቲ በ food science ጨርሳለች። ከዛ ቀጥሎ እኔ ነኝ፣ pharmacist ነኝ እኔ በሙያ፣ ግን አሁን እየሰራሁኝ አይደለም። ከኔ ቀጥሎ ያለው ታናሽ ወንድሜ ነው። እኛ ቤት ውስጥ ብዙ ያነበበ እሱ ነው። እሱ ጉዞውን የጀመረው ጥቁር አንበሳ፣ አዲስ አበባ ዩኒቨርሲቲ በ law school ጀምሮ ከዛ አሜሪካን ሀገር መጥቶ ኦሃዮ ስቴት ዩኒቨርሲቲ ፋርማሲ ጨረሰ። ከዛ በኋላ ደግሞ University of Cincinnati medical school ተማረ። Residency ውን ደግሞ ዋሽንግተን ዩኒቨርሲቲ ጆርጅ ታውን ሰርቶ አሁን የ nephrologist ነው። እንደገና ኦሃዮ ዩኒቨርሲቲ assistant professor ነው። ከዛ ቀጥሎ ያለው ወንድሜ ደግሞ በ computer science ከኦሃዮ ስቴት ዩኒቨርሲቲ ጨርሶ አሁን ግን real estate ውስጥ ገብቶ real estate እየሰራ ነው ያለው። ይሄን ይመስላል እንግዲህ እናትና አባቴ ሀረር የተከሉት ችግኝ ዛሬ እዚህ ደርሶ ውጤቱን ማየት ይቻላል። ይሄ የአጋጣሚ ጉዳይ አይደለም። ይሄ ዝም ብሎ የሚሆን ነገር አይደለም። በደንብ አድርጎ ተኮትኩቶ እነ እናቴ በደንብ አድርገው ያሳደጉት ነገር እዚህ ደረጃ ልንደርስ ችለናል።
ልጆቹ ከተማሩ በኋላ በሙያቸው በተሰማሩበት ቦታ በጣም ውጤታማ ሆኖ የማየቱ ነው። በአሜሪካኖች ጭምር በኢትዮጵያኖች ጭምር ምስጉን ናቸው በተለያዩ ቦታዎች ላይ። እኔም ራሴ በራሴ መረጃዎች አሉኝ። እንደ ቀላል የራሴን እንኳን ምሳሌ ብሰጥሽ የባለቤቴ እህትና ባለቤቷ በእድሜያቸው በጣም የገፉ 80 90 ውስጥ የነበሩ፣ ያው ባለቤቷ በዚህ በጉልበትና በወገብ ሕመም ምክንያት የነርቭ ችግር ስላለው neurology ባጠናው ልጃቸው በሙያዊ ልጅ ሕክምና ውስጥ ያለ ሰው ነበረ። ባለቤቱ ደግሞ በዚህ በ kidney በኩላሊት ችግር dialysis ላይ ያለች ስለነበረች ይሄንኑ ዘርፍ ያጠናል ሌላው ልጃቸው እጅ ህመምተኞች ነበሩ እና እስከ ዕለተ ህልፈታቸው ድረስ ለእነዚህ ልጆች ያላቸው ምስጋናና ምርቃን በጣም ይደንቀኝ ነበረ። በኢትዮጵያዊነታቸው አይደለም፣ እርግጥ factor አለ፣ ኢትዮጵያዊነት መሆኑ ጥሩ ነው። ግን በሙያቸው ነው ምስጋናቸውን የሚሰጧቸው። አንቺ አንተ ምላቸው የቅርበት ስለ ቤተሰባዊ ስለሆኑ ነው። በእድሜያቸው የገፉ ናቸው እና በመሰረቱ የተማሩም ናቸው። እንግሊዝኛ አቀላጥፎ የሚችሉ ናቸው። በሕክምናው ዓለም በእድሜያቸው ውስጥ እንደ ከነጩ ከጥቁሩ በአውሮፓ፣ በኢትዮጵያ፣ በአሜሪካ ሁሉ ያደረጉ ናቸው በሕክምናው እንትን ውስጥ። እና ከነዚህ ጋር አወዳድረው ነው እነዚህ ልጆች ያመሰገኑት ያደነቁት። ይሄ አንድ ትርጉም ያለው ስራ፣ ትርጉም ያለው ውጤት ነው። መማር ብቻ ሳይሆን ያንን የተማሩትን በስራ ላይ የመዋሉ ጉዳይ ነው። በቅርቡም እንዳውም እንደው በሌላ ደግሞ ባስታወሰች እኔ በቅርብ ጊዜ ውስጥ አንድ ጓደኛ ቁጭ ብዬ የክሊቭላንድ ይመስለኛል፣ Channel 5 ብቻ ABC ይመስለኛል፣ The Proud Ethiopian Immigrant በሚል ነገር ጆሮዬ ገባ እና ያንን ለማዳመጥ ስሞክር በ80 ሚሊዮን ብር የፈጀ ፕሮጀክት በ downtown ክሊቭላንድ ትልቅ አፓርትመንት real estate invest አድርገው የሚሰሩ ኢትዮጵያኖችን ነው የሚያስታውቀው። እንግዲህ መገመት የሚገርም ነው። እነዚህ ሰዎች የማዊ ልጆች ናቸው። የማዊ ልጅና ባለቤቱ ናቸው። ይሄ በጣም ከምንም ተነስቶ ከኢትዮጵያ አፈር ከሜዳ ተነስቶ መጥቶ እዚህ ደረጃ ላይ ሲደርስና ዛሬ ከአሜሪካኖቹ ከነጮቹ ተወዳድረው በዚህ ደረጃ በከፍተኛ news top headline ሆነው መቅረብ ስናያቸው እጅግ የሚያኮራ ነው።
Success እኛ ይዘነው አልቀረንም። እኛም ወደ ልጆቻችን እያስተላለፍን ነው። እናታችን አሁን ከ21 በላይ የልጅ ልጆች አላት። እነሱም የእኛን ፈለግ እየተከተሉ ነው። በትምህርታቸው በጣም ጥሩ ውጤት ላይ ነው ያሉት። ግማሾቹ የመጀመሪያ ዲግሪያቸውን ይጨርሳሉ፣ ሁለተኛ ዲግሪያቸውን ይጀምራሉ። አንዱ እንዳውም በሕክምና medical school ገብቶ እዚህ እየተማረ ነው። Law school ለመግባት የተዘጋጀች ልጅ አለች። ከትምህርት ብቻ ሳይሆን በሌላም በስፖርት እንኳን ገብተናል። አሜሪካን ሀገር ውስጥ football፣ የአሜሪካ football አንደኛው የእናታችን የልጅ ልጅ ተስፋ የሚጣልበት ነው። አሁን የኮሌጅ ተጫዋች ነው። ምናልባት የመጀመሪያው አበሻ professional እግር ኳስ ተጫዋች ሳይሆን አይቀርም። እንግዲህ በጉጉት እየጠበቅን ነው። ያው እዚህ ላይ የምነግራችሁ ነገር ምንድን ነው? ከቤተሰቦቻቸው የተማርነው፣ በተለይ ከእናታቸው የተማርነው ወደ ልጆቻችን እየሄድ እንደሆነ፣ እነሱም ደግሞ የእኛን ፈለግ ተከትለው ከኛ የተሻለ ውጤታማ እንደሚሆን ተስፋ እናደርጋለን። ይህ ሁሉ ግን የቤተሰብ ዋና ድካም መሆኑን የሚያሳይ ነው።
እኔ የሚገርመኝ ነገር የእሷን ጥንካሬነት አሁን በልጆቿ ውስጥ ሁሉ አየዋለሁ እና ለእነሱ ብቻ ሳትሆን ለእኛም ምንድን ነው የሚባለው role model በአማርኛ እንደዛ ነች ለእኛ። እሷን በማወቄ እሷ አካባቢ በማደጌ ራሴንም እድለኛ አድርጌ ነው የማየው።
ሰዎች ይጠይቁኛል፣ እንዴት አድርገህ ነው እዚህ ውስጥ ገባህ? ምንድን ነው የትኛው business school ነው የተማርከው ምናምን ይሉኝ ይጠይቁኛል። እኔ ሁልጊዜ የምላቸው ሁለት ነገሮች ናቸው ምክንያቴ እላለሁኝ እዚህ ደረጃ ላይ ለመድረሴ። አንደኛ ጠንካራ ሚስት ስላለኝ አብረን እየተጋገዝን ከዜሮ እዚህ የደረስነው። እሷ ዶክተር ገነት ጥላሁን ትባላለች። አሜሪካን ሀገር PhD ዋን ስራ ዩኒቨርሲቲ ተነሲ ነበር የመጣችው።
በጋብቻ 16 ዓመት አብረን ቆይተናል። ከዜሮ ተነስተን ዛሬ ወደ 20 በላይ ኩባንያዎች እና ወደ 200 ሰራተኞች አሉን። እሷና እኔ ተግባብተን እጅና ጓንት ሆነን አብረን እየሰራን አብረን እያደግን ያለ ነው። በጣም ጠንካራ ሴት ነች። እኔ እዚህ ለመድረሴ ባለማጋነን ባይሆንብኝ ትልቁ ሚና የምትጫወተው እሷ ነች። ሁለተኛ ደግሞ ቤተሰቦቼ ናቸው። ቤተሰቦቼ ንግድን በተግባር ነው ያሳዩኝ። እኔ ልጅ እያለሁ ገና I remember አንደኛ ክፍል እያለሁ ሀረር የምስራቅ እዝ አዛዥ የነበረው ሰውዬ አሜሪካን አማካሪዎች ነበሩት። እናትና አባቴ በዛን ወቅት ቆንጆ ቪላ ቤት አሰርተው ለነሱ ያከራዩ ነበር፣ ለአሜሪካን ወታደሮች ያከራዩ ነበር። በጣም የሚገርምሽ ነገር ቋንቋ ችግር ስለነበራቸው በረባቸውም ትልቁን ወንድሜ እንደ አስተርጓሚ እያደረጉ ይሰሩ ነበረ። ከዛ በኋላ እናቴ ሀረር ጅጅጋ ከገባን በኋላ ማሽላ ከሀረር እያስመጣች ትቸረችር ነበረ እዛ መብራት ኃይል አካባቢ። ከዛ ተመልሰን ሀረር ስንገባ ፔጆ 404 ገዝተው እህል እያስጫኑ ወደ ጅጅጋ ይልኩ ነበረ። ከዛ በኋላ አዲስ አበባ ገብታ ምግብ ቤት ከእህቷ ጋር ከፍታ ነበረ። እና የዛን ጊዜ እዛ እያለን አዲስ አበባ የሶማሌ ጦርነት ጊዜ እኔና ታናሽ ወንድሜ በትርፍ ጊዜያችን ከተማ ውስጥ እየዞርን ጀላቲን ሸጥ ታደርገን ነበረ። በኋላ ኮተቤ ተገባሽ በኋላ ደግሞ የቤት ባልትና ከፍታ ማትሸጠው ነገር አለባት። ቲማቲም፣ እንቁላል፣ እንጀራ፣ ምንም የሚሸጥ ነገር ሁሉ ትሸጥ ነበረ። እና ንግድን ምን እንደሆነ ከልጅነታችን ጀምሮ አሳይታናለች። እና እኔም አሁን ያንን እሷ የጀመረችውን ተግባር እኔና ባለቤቴ እየፈጸምን ያለ ነው። አጀማመሬ ስመጣ እዚህ ሀገር ጠረጴዛ ጠራጊ ነበርኩኝ። ከዛ በኋላ ታክሲ መንዳት ጀመርኩኝ። Pharmacy school ተማርኩኝ። የ pharmacy staffing agency ጀመረን። ከዛ በኋላ ደግሞ home care agency አሁን በሶስት ከተማ ውስጥ ያለ ከተማ ጀመርን። ከዛ በኋላ ደግሞ ህንፃዎችን መግዛት ጀመርን እና በአንድ ወቅት እስከ 1000 አፓርትመንቶች እናከራይ ነበረ። ከዛ በኋላ ደግሞ አሁን ደግሞ ከ4 ወር በፊት ያስመረቅነው ወደ 400 እስከ 500 የሚጠጋ የተለያየ phase ያለው ትልቅ አፓርትመንት አዲስ View የሚል የባለቤቴን የመጣችበትን ከተማ represent ማድረግ አፓርትመንት እየሰራን ነው። ከዛ ሬስቶራንቶች አሉን። ሬስቶራንቶች፣ Japanese ሬስቶራንቶች አሉ። የራሳችን chicken restaurant አለን። ያልሰራነው ነገር የለም። ይሄ ከየት መጣ ብትይኝ እቤቴ ውስጥ እናትና አባቴ ሲያደርጉት የነበረውን ነገር እኔ ደግሜ እያረኩት ነው ያለሁት። በአንድ ነገር አልቆምኩኝም። ወጣ ብዬ በተለያየ ሙያ እየሰራን ያለ ነው። እርግጥ ሙያዬ pharmacist ቢሆን የፋርማሲን ለመሸጋገሪያ ነው እንጂ እስከ መጨረሻ መኖሪያ አላረኩትም። ብዙ ነገር ተጠቅሜበታለሁኝ እና ይሄንን የተማርነው ከቤተሰቦቻችን ነው። ሁለተኛ ደግሞ ከሳጥኑ ውጭ ማሰብ ወይ ደግሞ thinking out of the box የሚል ነገር አለ። እሱን እኔ ከእናቴ አይቼዋለሁኝ። እናቴ የቤት ባልትና ብቻ ስላለት ቤት ባልትና ብቻ ብላ አልተቀመጠች፣ በተለያየ ነገር ትሰራ ነበረ። እኔም አሁን ለዚህ ነው ሰዎች ይገርማቸዋል። እኔና ባለቤቴ ከግማሽ ደርዘን በላይ Japanese ሬስቶራንቶች አሉ። ሰዎች ይገርማቸዋል። ኢትዮጵያዊ አሜሪካ ምን ሀገር መጥቶ ምን ስታደርግ Japanese restaurant ገባ ይሉናል። እኛ እናታችን አሳይተኛለች፣ ምንም ማይቻል ነገር እንደሌለ አሳይተኛለች። እና እኛም አሁን ያንን እያደረግን ያለ ነው። ህይወታችን እንደዚህ ቀላል ሆኖ እንድንኖር የረዳን የእሷ በተግባር ያሳየችን ነገሮች ናቸው።
የጀግናዋ እማሆይ አጥናፈ ወርቅ ታሪክ ሰሪነት ባህር ማዶ ተሻግሮ በአሜሪካም ቀጥሏል። እድሜያቸው ቢገፋም ለፍተው ባሳደጓቸውና ጥሩ ደረጃ ባደረሷቸው ልጆቻቸው መጦር እናታዊ ማዕረጋቸው ቢሆንም የልጆቼን እጅ አላይም በማለት የሚኖሩበትን አገር የጡረታ ሕግ ተረድተውና የሚጠበቅባቸውን ግዴታ ተወጥተው ጡረታቸውን አስከበሩ። እማሆይ ይህን ክስተት ከምንም በላይ የሚኮሩበት እንደሆነ ባገኙት አጋጣሚ ሁሉ የሚገልጹት ነው።
ስል ደግሞ credit ሽ አልሞላም ተባልኩ። 40 credit መሙላት አለበት ለጡረታ። አረ ሞላለሁ እንጂ አልወጣም አልኩ። ደግሞ ያን 40 credit ሞላሁ። ቀጥ ብዬ ሰርቼ 40 credit ስሞላ ጡረታ ታሰበልኝ። በጡረታ አሁን አገኛለሁ። በዛ በጡረታ ያው ልጆችም ይሰጡኛል። በሱ ብቻ አይደለም፣ የሆነ ሆኖ ጡረታ አለኝ እያልኩኝ እኮራበታለሁ።
ከልጃቸው አንዱ እዚህ ሀገር ስገባ፣ እዚህ ሀገር ወደዚህ ወደ ኮሎምበስ move ሳደርግ እጄን ይዞ ኮሎምበስ ከተማን ያስተማረኝ ያሳየኝ ሰው ነው። ይሄ ልጅ በአዲስ አበባ ዩኒቨርሲቲ አንድ ላይ ነበርን። በጋራ share የምናደርገው culture አለን፣ ወሬ አለን፣ ጨዋታ አለን። ግን ይሄ በጓደኝነት መንፈስ ነው። ግን በዚህ ውስጥ እኔ ልጄ kindergarten ስትገባ ዛሬ ድረስ በቤተሰቤ ውስጥ በድንገተኛ ጊዜ ተጠሪ ብዬ የእሱና የባለቤቱን ስም አግብቼ እዛ ውስጥ ስናደርግ፣ እኔና ባለቤቴ ይህን ውሳኔ ስንወስን ያየነው ምን ያህል responsible፣ ምን ያህል ኃላፊነት የሚሰማው እንደሆነ፣ ማን እንዳሳደገው የሚያመለክት ነው። ይሄ በትልቅ ደረጃ ቀላል አይደለም። ብዙ ጓደኞች ሊኖሩ ይችላሉ፣ ግን ስንቶቹ ናቸው ኃላፊነት ሊቀበሉ የሚችሉት? በዚህ መልክ ማደግ ራሱን የቻለ ትልቅ ደስታና ክብር የሚያሰጥ ነው። በጠቅላላ በልጆቻቸው ውስጥም ስንሄድ ደግሞ በኢትዮጵያ community ውስጥ active ናቸው። ኢትዮጵያዊ አርገው እኚህ እናት ልጆቻቸውን አሳድገዋል። ይሄ በጣም የሚያስደስተኝ ነገር ነው። በኢትዮጵያ ጉዳይ ኢትዮጵያን በተመለከተ የማይሳተፉበት፣ እጃቸውን የማይዘረጉበት ቦታ አላውቅም። የራሴን experience ነው የምገልጽልሽ እና በበርካታ ሁኔታ ስመለከት ዛሬ ከኢትዮጵያ ከወጡ እነዚህ ሰዎች 20 30 ዓመት ሳይሆናቸው ከዛ በላይ ነው። ግን ትናንትና የመጡ ነው የሚመስለው ለኢትዮጵያ ያላቸው ፍቅርና ለኢትዮጵያ ያላቸው ተሳትፎ። ይሄንን በእጅጉ የማደንቀው እና የማከብረው ልጆቻቸውን ኢትዮጵያዊ አድርገው በማሳደግ በኩል እማሆይ ትልቅ ሚና የተጫወቱ።
አባዬ ለብዙዎቻችን እናት ናቸው፣ እኔንም ጨምሮ። እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ ለሃይማኖታቸውም ደግሞ የተጉ ሴት ናቸው። የጸሎት ሰው ናቸው። ለሀገር ይጸልያሉ፣ ለልጆቻቸው፣ ለልጅ ልጆቻቸው፣ ለቤተሰብ እንዲሁም በተለያየ መንገድ እርዳታ ለሚፈልግ ሰው ሁሉ ከመጸለይ ወደኋላ አይሉም። ለድሃ የሚያስቡ ሰው ናቸው። የአገር ጉዳይን በቅርብ ይከታተላሉ፣ የኢትዮጵያን ጉዳይ፣ እና የአገር ሰላም ሳይኖር ያሳስባቸዋል። ኑሮ ተወደደ ሲባሉ ዝቅተኛ ገቢ ያለው ሰው እንዴት አድርጎ ነው ይሄንን ኑሮ ውድነት የሚችለው ብለው ይጨነቃሉ። መጨነቅ ብቻም አይደለም፣ በቻሉት መጠን ደግሞ ድሃን ይረዳሉ፣ ያላቸውን ያካፍላሉ። ሌላውም ደግሞ እንዲህ እንዲያደርግ ያበረታታሉ። አንድ የአባዬ በጣም ደስ የሚለኝ ነገራቸው ምርቃታቸው ነው። አባዬ ሁሉን ሰው ይመርቃሉ እና ከእኔ በግሌ በአካልም ተገናኝተን በስልክም አውርተን ስንጨርስ ሁልጊዜ ምርቃት ነው ማጠቃለያው እና በጣም ደስ የሚለኝ ባህሪያቸው ነው ይሄ። እኛን ይመርቃሉ፣ ልጆቻችንን ይመርቃሉ። በጣም ደስ የሚለኝ አንድ ምርቃታቸው እግዚአብሔር ለእኔ ያደረገውን መልካም መልካሙን ነገር ሁሉ ለእናንተ ሁሉ ያርግላችሁ ይላሉ እና በጣም ደስ የሚለኝ ምርቃታቸው ነው ይሄ። አባዬ በአካልም በጣም ጠንካራ ሴት ናቸው። በአካባቢያቸው በአጠገባቸው ብዙ በቁጥር በዛ ያሉ ልጆች፣ የልጅ ልጆች አሏቸው እና አንዳንድ ጊዜ አባዬ ብቻቸውን እንጀራ ጋግረው ወጥ ሰርተው ልጆችና የልጅ ልጆቻቸውን ይሰበስባሉ እና ይሄ በጣም አንድ ደስ የሚላቸው ነገር ነው፣ ያስደስታቸዋል። የአባዬ የልጅ ልጆቻቸው በሙሉ ተወልደው ያደጉት እዚህ አሜሪካን ሀገር ነው እና የኢትዮጵያን ቋንቋ እንዲችሉ፣ ባህል እንዲማሩ በጣም ፍላጎትና ምኞት አላቸው እና ይጥራሉ። እንደው ለምሳሌ ያህል የልጅ ልጆቻቸው አባዬን ሲያዩ በሙሉ በመጀመሪያ ከወገባቸው ዝቅ ብለው ነው፣ ጎንበስ ብለው ሰላም ይሏቸዋል። ከዛ በኋላ ነው ቀርበው የሚስሟቸው። ይሄን ያስተማሯቸው አያታቸው ናቸው።
ሌላው ደግሞ ሌላ ያስተማሯቸው አንድ ባህል እጅ እቃ ሲያቀብሏቸው በአንድ እጃቸው ላባዬ ማንም ልጅም ሆነ የልጅ ልጅ በአንድ እጁ አይሰጥም። በአንድ እጁ የሰጠ የልጅ ልጅ በሙሉ ና ነይ ተብሎ እንደገና እቃው ተመልሶለት በሁለት እጅ ያቀብላል። ይሄንን ስላለማመዷቸው አሁን የልጅ ልጆቻቸው በሙሉ ላባዬ በሁለት እጃቸው ነው እቃ የሚያቀብሏቸው። እና ሌሎች ሌሎችም እንዲህ አይነት ባህሎች ብዙ ያስተማሯቸው አሉ ለልጅ ልጆቻቸው። በትምህርት በጣም የሚያምኑ ሰው ናቸው። የትምህርት ጥቅም የገባቸው ናቸው። እሳቸው በትምህርት ብዙ ባይገፉም የትምህርትን ጥቅም የተረዱ ሰው ናቸው። አንድ ሁል ጊዜ የማትቀር ጥያቄያቸው ልጆቻችሁ ትምህርት እንዴት ይዘዋል ይላሉ ሁልጊዜ። እና ይሄ ለትምህርት ያላቸውን እምነትና ለትምህርት ያላቸውን value ያሳያል ብዬ ገምታለሁ። ስለ አባዬ አንድ ስናገር ወይም ሳስብ ትዝ የሚለኝ ወይም የማረሳው ነገር ምንድን ነው? አባዬ አንድ ነገር ከጀመሩ፣ አንድ ነገር ማሰብ ማድረግ ካሰቡ እንደ ሰው የሚቻለውን ነገር ሁሉ አድርገው ያንን ነገር ወደ ከግብ ለማድረስ ወደ ኋላ አይሉ። ሌላ ሰው ታይ አይሆንም ቢላቸው፣ ሊያዳክማቸው ቢሞክር ያን አያዳምጡም። የቻሉትን ነገር ሁሉ አድርገው ከግብ ከማድረስ ወደ ኋላ አይሉም እና ይሄም ባህሪያቸውን በእርግጥ እኔ በባለቤቴ በለማ ላይም አየዋለሁ እና ከሳቸው የተማረው ነው ብዬ እገምታለሁኝ። እና አባዬ ለብዙ ሰው ለተማረ፣ ላልተማረ፣ ለትንሽ፣ ለትልቅ፣ ለወንድ፣ ለሴት በብዙ ነገር ምሳሌ ሊሆኑና ብዙ ነገር ልንማርባቸው የምንችል ሴት ናቸው ብዬ በእርግጠኝነት መናገር እችላለሁ።
እማሆይ ልጆቻቸውን በግልና በማህበራዊ ግንኙነታቸው ተወዳጅ ሆነው እንዲያድጉ ያደረጉት ጥረት ለምስክርነት የሚበቃ ነው። ሕፃናትን ጨምሮ ለተጎዱ ወገኖች የእርዳታ እጃቸውን በመዘርጋት፣ ለሀገራቸው ካላቸው ፍቅር በመነሳት በሚያደርጉት ድጋፍና በመሰል ተግባራት ታዋቂና አርአያም ሆነዋል። ከዚህ በላይ ምን ጀግንነት አለ? ለዚህም ነው እማሆይ አጥናፍ ወርቅን ያልተዘመረላቸው ጀግና ያልናቸው።
ምንም ነገር ወደኋላ የቀረኝ ነገር ልጆቼ አሳደግኩ፣ ዳርኩ፣ ወለዱ፣ ከበዱ። ከዚህ ወዲያ ምን አለ እንግዲህ የመጨረሻ ያው የሚቀጥለው ያው ሞት ነው አይደል? ለእሱ መዘጋጀት አለብኝ፣ በሀሳቤ ላዘጋጀት አለብኝ ብዬ ለመመልኮስ አሰብኩ። መጀመሪያ ስጋዋ ደግሞ ተቀበልኩ እና በዛው እያለሁኝ አንዴ ኢየሩሳሌም ሄጄ ነበር። እንዲሁ ለመሳለም ሄጄ አይቼ መጣሁኝ። ከመጣሁ በኋላ ኢየሩሳሌም ከመጣሁ በኋላ እዚህ ሁልጊዜ ደብረ ሊባኖስ በህብረት ነው፣ አንዴ ነው እንጂ አናመለኩስም አሉ። አይ እሱንስ በህብረት ድረስ አልጠብቅም። ለልጆችም ሳማክር ህይወትንም ሳማክራት እባክህ ኢየሩሳሌም ብትሄጂ ይሻልሻል አለች። እሺ አሉ። ትኬት ገዙልኝ። ተነስቼ ሄድኩ። እዛ አንድ እናት አንድ ክፍል ቤት ሰጡኝ፣ አንድ አልጋ። እዛ አረፍኩ። ለአባቶች ነገርኳቸው። እሺ ችግር የለም አሉኝ። ብቻዬን ነው ያመለኮሱኝ። ቁጭ ብዬ ጸሎቱን አድርሰው ምን ብለው ቆቤን ጫኑልኝ። እግዚአብሔርን እያመሰገንኩኝ ገብቼ ቤተ ክርስቲያን ያስቀድሼ ስጋ ወደሙን ወይን ተቀብዬ እቤት ደግሞ ሰው ነበር ፈላልጌ አዘገጃጅተውልኝ ነበረ ጠበል ጣዲቅ። ቤተ ክርስቲያን ወስጄ ጠበል ጻዲቅ ሰውንም አቃምሼ ተነስቼ ወደ ቤት እዛ አረፍኩበት ቤት እና አንድ ወር ተቀመጥኩ። እንግዲህ ከሄድኩ መቸኮል የለብኝም ብዬ እዛው እየተቀበልኩኝ ተቀመጥኩ። መጨረሻ ወደዚሁ ወደ ሀገር የመጣሁ።
ሌላ ደግሞ ስለ እናቴ መናገር የምፈልገው በጣም ደግ ሰው ነች። ኢትዮጵያ ብዙ የምትረዳው ሰው አለ። ቤተ ክርስቲያን አካባቢ ደብረ ሊባኖስ የሚኖሩ ሰዎች፣ ዲያቆኖች፣ ብዙ ሰው ታስተምራለች። እኛ ሳናቃቸው ለእያንዳንዳችን ሰው መድባ በየወሩ አምጡ ነው ገንዘብ ለእነሱ የሚላክ ማለት ነው።
እኛ ግን አንዴ ወይ አመቱን እንሰጥሃለን፣ ቤተ ክርስቲያን ማሰሪያ፣ እንደዚህ የተቸገረ ሰው እያለች ኢትዮጵያ በጣም ብዙ ጊዜ almost በየወሩ ማለት ነው ገንዘብ የምትልከው በየጊዜው። እኔ አሁን Western Union ያውቁኛል። ለእሷ ነው የምልከው፣ ለከሌ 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 ብላ ሁል ጊዜ እየሄድኩኝ ስለምልክ ያውቃሉ።
እዛማ ላሉ ዘመድ ላሉ ለተቸገረው ለምኑ እዛ የሰራሁት ቤት 1,000 3,000 ምናምን ብር ዘመድ ስለሆነ ረከስ አድርጌ አከራይቼ ያችን ደግሞ ወደዛ መጸውታለሁ። የራሴ ላቤን ለቤተ ክርስቲያንም ለምኑ አሉኝ። አንድ አምስት ዲያቆኖች ነበሩ መረዳቸው። ደብረ ሊባኖስ ሄጄ እዛ ቁጭ ብዬ ምንተ ስሟ ለማርያም አለ አንዱ መጥቶ። ያረፍኩባቸውና ድግ አድርገው ምሳ እራታቸውን ሰጡ። ምን ነው ራቶ ምን ባይ ሁለት ቤት አቶ ሶስተኛ እኔ ቤት አያጣም አሉ። አዘንኩ። ይህም አለ ያን ሊጠራው አንተ ልጅ እንግዲህ እኔ አሁን ወደዛ ሄዳለሁ፣ ግን ምንም የላቸው የምትላቸው አንድ አምስት ሰው ፈልግልኝ እረዳለሁ አልኩት። እሺ አለና አምስት ዲያቆኖች እንዲሁ እንትን እየለመኑ ነው የሚባለው የሚበሉ። በቃ አሁን እኔ በወር በወር ቆርጥላችኋለሁ አልኳቸው። በወር ገንዘብ እዛ አስቀምጥና ይሰጧቸዋል።
ጥሩ ነገር ያስተማረችኝ እናቴ ሰውን መርዳት ነው። የተቸገረን ሰው መርዳት፣ አገርን መርዳት። እኔና ባለቤቴ ብዙ አንናገርም እንጂ ብዙ እርዳታ እናደርጋለን። ለተቸገሩ ሰዎች በጣም በጣም ነው የምንረዳው። ይህንን ነገር የተማርኩት ከአባቴና ከእናቴ ነው። እኔ አባቴ አንድ ነገር ያስተማረኝ ነገር አሁን በቢዝነሱ ዓለም እኔና ባለቤቴ ከብዙ ሰዎች ጋር እዚህ ከተማ ውስጥ ከንቲባው፣ የስቴቱ አስተዳዳሪ you name it ከሁሉም ጋር እንገናኛለን። እና ትናንትና ለምሳሌ የአንድ ትልቅ አለ የሚባል ክሊኒክ vice president ጋር office ኡ ቢሮ ጠርቶኝ ላናግርህ እስኪ ሀሳብህ ምንድን ነው እዚህ አካባቢ የምትሰራው ብሎ፣ አንድ መሬት አለን እዛ ጋር፣ እነሱም መሬት አላቸው እና ለምን ወይ አንተ ግዛ ነው ወይ እኛ እንግዛ ብለን ቁጭ ብለን ስብሰባ ተቀምጠን ነበር። እና እኔ በደንብ ካናገርኩት በኋላ እነሱ ሶስት አራት ሆነው ነበር፣ ተነጋገርን። መጨረሻ ላይ ግን እኔ በምፈልገው ነገር አሳምኛቸው መጣሁ። ይህንን ችሎታ ያገኘነው ከአባታችን ነው። አባታችን በጣም ተጫዋች ነበር። ከሰው ጋር በጣም የሚነጋገር ሰው ነበር። ሰውን ተናግሮ የሚያሳምን ሰው ነው። ሁልጊዜ ሲነጋገር ሲያሸንፍ ነው የማየው። በቃ ይገርመኛል። የመናገር ችሎታ በጣም ጥሩ ነበር። ያ ችሎታ ያንን ስላይቼ ስላደግኩኝ አሁን ከማንም ሰው ጋር ቁጭ ብለን ለመነጋገር ምንም ችግር የለብንም።
ሁሉ ጊዜ እናታችን ሰው መርዳት፣ community ማገልገል፣ አገራችንን የተወለድንበትን ሀገር መርዳት ኃላፊነት እንዳለብን በተለያየ ነገር በተለያየ አጋጣሚ ትነግረናለች። መናገር ብቻ ሳይሆን በተግባር ነው የምታሳየን። የእናታችን አንዱ ትልቁ የተግባር ሰው ነች። አንድ ነገር ስትፈልግ እሷ ሰርታ በማሳየት ነው የምታምነው። ለምሳሌ ሰውን በመርዳት በኩል ብዙ ጊዜ እርዱ፣ እርዱ፣ የተቸገረ እርዱ፣ እግዚአብሔር እዚህ ካደረሳችሁ እናንተ ሌላውን መርዳት ኃላፊነት አለባችሁ እያለች ብዙ ጊዜ ትገፋፋናለች። እና ከዛ አልፋ ዘመድ በሙሉ የተባለ የቤተሰቡ ማግኔት እሷ ነች። በቃ ሁሉ ሰው የተቸገረ እንትን ጥሩ እገዛ የሚፈልግ ሰው ወይ ደግሞ በቃ ሁሉን ሰው ታቀርባለች እና መርዳት በተግባር ነው የምታሳየን። ለምሳሌ ያንን መርዳት ብቻ ሳይሆን community ያችንም እንድናገለግል ሀገራችንን የተወለድን ሀገር እንዳደርግ ብዙ ነገር ታደርጋለች። ለምሳሌ በምሳሌ ልጥቀስልሽ፣ I think እሱ የበለጠ ያስረዳል። በእኔ ራሴ እንደ ምሳሌ ልንገርሽ እና አንድ በአጋጣሚ እናቴ የሆነ እዚህ ከወልቃይት አካባቢ የመጣች ኢትዮጵያዊ ቤተሰብ በእንግድነት ሄዳ ልጅቷ ይሄ አዝሮ የሚጥል በሽታ ነበራት፣ seizure የሚባለው። በእሱ 19 ዓመት ተሰቃይታ ከባለቤቷ ጋር ተለያይታ ልጆቿን በደንብ ማሳደግ ሳትችል በጣም ችግር ላይ እያለች እንደ አጋጣሚ እናቴ ይዛ ሄዳ ልጅቷ የ seizure ኡ ይዛትና ራሷ ትስትና ስታ ታያታለች። ከዛ እንደምንም ብላ ትንሽ ይሻላታል። እናቴ ወደ ቤት ትመጣና ለእኔ ደውላልኝ፣ በእግዚአብሔር ይዣለሁ፣ ይሄቺ ልጅ ያላት በሽታ ከአንተ ሙያ ጋር የተያያዘ ነው እና እባክህ እርዳት፣ እግዚአብሔርን እድል ሰጥቶ እርዳት ብላኝ ልጅቷ ቤት እንድትመጣ አድርጌ medical history ይሄ seizure ኡ እንዴት ጀመራት ምናምን በደንብ ከተከታተልኩ በኋላ የታወቀ Cleveland Clinic የሚባል እዛ ሄዳ seizure ኡ ከየት እንደሚመጣ ታውቆ ልጅቷ surgery አድርጋ ከ seizure ነፃ ወጥታ የራሷን ኑሮ ለመኖር ቻለች። ተመልሳ ልጆቿን አገኘች፣ ትዳሯ ተመለሰ። እና ከዚህ የምትረዳው እናታችን ለሰው ያላትን፣ ሰውን ለመርዳት ያላትን ፍላጎት የሚያሳይ ነው። ያው በኢትዮጵያዊነት ነው የምታውቃት፣ ግን እንደ ራሷ አድርጋ ወስዳ ያቺ ልጅ እንድትረዳ አደረገች። እና የእሷ መጠየቅ እኔንም አነሳስቶ እንደዚህ አይነት ጥሩ ስራ እንድሰራ አደረገችኝ። እና በእንደዚህ አይነት ሰው የምትረዳው ካጋጠማት ሁኔታ።
ከእማሆይ ቤተሰብ ጋር የበለጠ እንድገናኝ እንዳውቅ ያደረገኝ ነገር በዚህ በኮሎምበስ ኦሃዮ ከብዙዎቹ ከሁሉም ማለት በሚቻል ደረጃ በዚህ በኮሎምበስ ኦሃዮ የቅዱስ ሚካኤል ቤተክርስቲያን የሚል ያቋቋምነው አለ። በዚህ ቤተክርስቲያን ውስጥ እኔ በቦርድ ሊቀመንበርነትና በሰበካ ሊቀመንበርነት አገልግያለሁ። ልጃቸው ዶክተር እስክንድር ይባላል። በምክትል ሊቀመንበርነት አገልግሏል። ወደዚህ ቤተክርስቲያን እንድሳብ እና የቤተክርስቲያኑ ዓላማ ይሄ ነው የሚቋቋምበት ዓላማው ብሎ ያሳመነኝ፣ ወደዛ እንድሄድ ያደረገኝ ራሱ ዶክተር እስክንድርና ወንድሙ ጓደኛዬ ቴዲ ቴዎድሮስ ናቸው። በመሰረቱ ቦታ ነው የተለዋወጥነው። እሱ ሊቀመንበር እኔ ምክትል መሆን የሚገባ ነበር። ግን ለስራው አንዳንድ ነገር እንዲያመች ተብሎ እኔ በዛ ሆኜ አገልግለናል። በዚህ ጊዜ ውስጥ ካየሁት ነገር አንዱ ዋናው አንዱ ከተቋቋመበት በርካታ ዓላማዎች ነበሩን። ከነዚህ ውስጥ አንዱ ነፃ የሕክምና አገልግሎት ለምንም ኢንሹራንስ ለሌላቸው ለኢትዮጵያ community፣ ለሽማግሌዎች፣ ለ immigrant የመስጠቱን ሂደት የማካሄድ ነበረ። ዶክተር እስክንድር በዚህ ውስጥ ትልቅ role ተጫውቷል። ሕክምናውን ክሊኒኩ ተቋቁሞ ስራ ተጀምሮ ከቅዳሴ በኋላ የሚሰጠውን አገልግሎት ለማስጠት ሞክሯል። በተለያዩ ምክንያቶች በሚፈለገው መጠን ይሄ ነፃ ክሊኒክ አልተገፋበትም። ያ የራሱ ምክንያት አለው። ግን ጥያቄው አርአያነቱ ነው። በአርአያነቱ በጣም ሊጠቀስ ይገባል። ይሄ ቤተክርስቲያን በመሰረትን አካባቢ ገደማ ዲያቆን ችግር ነበረን በጣም። እማሆይ የልጅ ልጆቻቸውን አምጥተው ድቁና ያስደርገዋል። ድቁናን እንዲቀበሉ አድርገዋል። ከነዚህ ውስጥ አሁን አንዱ እስከ ዛሬ ድረስ ዛሬ የ3 ዓመት የ medical ተማሪ ነው። ሀ ብሎ አማርኛን ቋንቋ ቅዳሴውን እዛው ተምሮ በፍጹም ትህትና እያገለገለ ይገኛል ይሄ ልጅ። እና ይሄ even በግል ጓደኝነት በባህሪው በትምህርት ቤቱ የልጄም ጓደኛ ነው። ልጄም ብዙ ጊዜ ትሁት ነው ትለዋለች። በዚህ አይነት ሁኔታ የልጅ ልጆቻቸው እንኳን ያደጉበት ሁኔታ ሲታይ እኚህ ሰው እኚህ ሴት እጅግ እድለኛ ናቸው የሚያሰኝ ነው።
Community ን በሚመለከትም community ን እንድረዳ ለምሳሌ እሷ ኦርቶዶክስ ነች። በቤተክርስቲያን በጣም ሃይማኖት ላይ የእግዚአብሔር ፈሪሃ አላት። በዛ ቀልድ የለም እና በትርፍ ሰዓቷ እዚህ ከተማ ውስጥ ያሉት ቤተክርስቲያን ሄዳ ታጸዳለች። ያም ታጸዳ ሽንት ቤት ሆና ታጸዳለች። ይሄ የሃይማኖት ግዴታ ነው። እኔ ቤተክርስቲያን ካልተንከባከብኩ እግዚአብሔር እዚህ እድሜ ሰጥቶኝ ካረገ ይህን ማድረግ ኃላፊነት አለብኝ ትላለች። እና አሁን እኛ እሱን እያየን እንዴት community ውስጥ ህብረተሰብ ውስጥ አንሳተፍም? የግድ አርአያ ስለሆነችን እንሳተፋለን። ለምሳሌ የእኛ ቤተሰብ ከአራት ከአምስት ቸርቾች፣ ኦርቶዶክስ ቸርቾች ለመከፈት ምክንያት ሆኗል። እዚህ ከኮሎምበስ ውስጥ ለምሳሌ ቅዱስ ሚካኤል ቤተክርስቲያን አለ። እኔ አንዱ ከመስራቾቹ አንዱ ነኝ። ቤተሰቡ በአጠቃላይ financially ባለው ሁሉ ረድቶ ያንን ቤተክርስቲያን ከሌሎች ኢትዮጵያኖች ጋር አቋቁመዋል። እና እዛ ውስጥም እንዳውም ከዛ አልፈን ቤተክርስቲያን ሳይሆን እኔ የመጀመሪያውን free clinic ከቤተክርስቲያን ከቅዳሴ በኋላ ኢንሹራንስ የሌላቸው ሰዎች እንዲታከሙበት፣ በነፃ እንዲታከሙበት አገልግሎት ሰጥ ነበር። ታናሽ ወንድሜ ለማ አሁን ለምሳሌ ክሊቭላንድ ውስጥ ቅድስት ማርያም ቤተክርስቲያን ለእሱ መቋቋም ዋና ወሳኝ ሰው ነው። እዛ ላይ financially ም የሚያስፈልገውን ከሌላ ወንድሜ ጋር ሆኖ አድርጓል እና ያ የሚያሳየው ከእናታችን ያገኘ ነው። ሴትዮ በዚህ እድሜዋ የቤተክርስቲያን የሄደች ሽንት ቤት አጽድታ፣ ቤተክርስቲያን አጽድታ በአርአያነት ኮሚቴ ስታገለግል እኛ ከዚያ የበለጠ መስራት እንዳለብን በእጅ አዙር እየነገረችን በአርአያነት እያሳየችን መሆኑ ነው። እና ከዛ ተነስተን እኛም እንደዚህ ጥሩ ጥሩ ስራ ልንሰራ ችለናል። በዚህ ብቻ ሀገራችንን በሚመለከት ነገርም በሚያስፈልገው በኩል እንድንሳተፍ አድርጋናለች እና ኮሚቴያችን በሚያስፈልገው በሙያችን በነፃ የሚገለገል እንኳን በነፃ አልበዛም በሌሎች ነገሮች እንረዳለን። እና ትልቁ የቤተሰብ ከቤተሰባችን የተማርነው የመረዳት፣ ኮሚቴን እና ሀገራችን መርዳት መሰረቱ እናታችን ነች።
እማሆይ አሁን ባላቸው ደረጃ እውነቱን ለመናገር ከልጆቻቸው የሚፈልጉት ነገር ያለ አይመስለኝም። ለፍተው ጥረው በጉልበታቸው ጡረታቸውን ያስከበሩ ሰው ናቸው። ይሄ በጣም የሚደንቅ ነው። ዛሬ ልጆቹ ከእናታቸው ይጠብቁ እንደሆነ እንጂ እናት ከልጃቸው የሚጠብቁት ነገር ብዙ አይታየኝም። ልጆች በእርግጥ ልጆቻቸውን እናታቸው ዙሪያ ማሳደግ፣ በበዓል ጊዜ መገኘትን፣ ጸሎታቸው እንዳይለይ በማድረግ፣ በተለያዩ ምክንያት ዛሬ ያለው እንደ አድባር ሆነው በዙሪያቸው መኖራቸው ለልጆቹ መሰባሰብ፣ ለልጆቹ መፈቃቀር ትልቅ ምክንያት ሆነዋል እና በዚህ አንጻር ሲታይ በእውነቱ የታደሉ ናቸው። ኢትዮጵያ community ውስጥ በበርካታ እንደምናየው ወላጆች ደም ተፍተው ያላቸውን ቅሪት ሁሉ አፍሰው ልጆቻቸውን ካስተማሩ በኋላ እጃቸው አመድ አፋሽ የሆነበት ሁኔታ እናያለን። በመሰረቱ ዛሬ ወላጆች ይህን ሁሉ ለፍተው በደከሙበት ሰዓት እኛ ለወላጆቻችን የምንደርስበት መብት አይደለም፣ ግዴታ ነው። አለወለድ የምንከፍለው ግዴታ ነው። ይሄ ሳይሆን ማየት ደግሞ እጅግ ልብ ይሰብራል። ከዛ ውጪ አሳድገው ለፍተው ውጤት ላይ ሲደርሱ በሕይወት የተለዩብን ቤተሰቦችም አሉ። ይሄም ደግሞ ሀዘናችን ነው እና በአጠቃላይ ከዚህ ሁኔታ ሲታይ እማሆይም ልጆቻቸውም እድለኞች ናቸው፣ ባለጸጎች ናቸው፣ በረከቱ ደርሷቸዋል በሚያሰኝ ደረጃ ላይ አያቸዋለሁ። በዚህ በኩል ትልቅ ትልቅ አክብሮት አለኝ እና ዛሬ ልጆቻቸው ያሉበት ሁኔታ በኢትዮጵያዊነት ቤተሰብን በማክበር ጭምር እነዚህ ሁሉ ተጠቅሎ ሲታይ ይህ ቤተሰብ really የተዋጣለት ቤተሰብ ነው፣ የተከበረ ቤተሰብ ነው። እግዚአብሔር ጤናና እድሜ እንዲሰጣቸው ሁልጊዜ ጸልያለሁ። እኔም ሁሉም ሊጸልይላቸው ይገባል፣ በአርአያነት የሚቆሙ ሰዎች ስለሆኑ።
እኔ አንድ እግዚአብሔር የማመሰግነው ነገር እናታችን ረጅም እድሜ ስለሰጣት ነው። እሷ ህይወቷን በተግባር እንዴት አድርጎ አንድ ሰው የተባረከ ያው ከእግዚአብሔር ሲረዳ ነው መቼስ፣ ግን አለበቃ በጥሩ ምሳሌነት እንደው የሰው ልጅ እንዴት መኖር እንዳለበት፣ እንዴት ከሰው ጋር ተግባብቶ መኖር እንዳለበት፣ ሁሉንም ሃይማኖት እያከበረን ሰው መኖር እንዳለበት፣ አንድ ቀን ሰው ስታስከፋ ሳላያት እንደው ይሄንን ህይወት እንደው እየኖረች ስላሳየችኝ እግዚአብሔርን በጣም አመሰግናለሁ። ሁልጊዜ በሄድኩበት ቦታ ሁሉ ለጓደኞቼም፣ ለስራ ጓደኞቼም፣ ለ business partner ኦቼም ማወራላቸው እናቴ ምን አይነት ተምሳሌ የሆነ ህይወት እንደኖረች፣ exemplary የሚባል life እንደኖረች እገልጽላቸዋለሁኝ። በጣም ይገርመኛል። ህይወቷን በቃ በንጹህ ሰውን በመርዳት፣ ፍቅር በመስጠት፣ ለሰዎች ትልቅ ትንሽ ሳትል የኖረች ሰው ነች።
My wonderful parents, my mother and my late father, who did not have a modern education, but who believed in education and raised us, me and my seven siblings, and groomed us to succeed in life.
In school. If you don't mind, I want to say something to my mom in my language. አባዬ ምን ያህል ተጉዘን እዚህ እንደደረስን ታውቂዋለሽ። የሁሉ የአንቺ ድካም ነው። በጣም እና በወንድሞቼ እና በእህቶቼ ስም አመሰግንሻለሁ። ሁልጊዜ የእኛን ጥቅም ከአንቺ አስቀድመሽ ስላደረግሽ እንኳን እግዚአብሔር ለዚህ ያበቃሽ። I just want to say to you guys about my mother again. She's just a wonderful, strong woman. She raised eight kids. She never had a formal education, but she did very well. Happened to be all of us to be successful in life because of her hard work and her unselfishness. She sacrificed everything for us. We wouldn't be here today without her.
ዛሬ እኚህ ጀግና እናት እማሆይ ናቸው። ወልዶ በማሳደግ ለፍሬና ለክብር በማብቃት ስራቸውን በከፍተኛ ብቃት ፈጽመዋል። በ21 የልጅ ልጆችም ተከበዋል። ለሀገርና ለወገን መጸለያቸውን ቀጥለዋል። ምርቃታቸውም እኔ የደረስኩበት ድረሱ ነው። እኛም አሜን ብለናል።